እንዲህ የሚለው ቃል ደስ ይለኛል። በተገዳደርከው አምላክ ስም እመጣብሃለሁ። በተገዳደርከው አምላክ ስም እመጣብሃለሁ። የጠራው ስም የዳዊትን ቁመት አይለካም። የጠራው ስም የዳዊትን አቅም አይለካም። የጠራው ስም በቃ አሸናፊ ነው። ሁሌ አሸናፊ ነው።
አሜን።
ለዚህ ነው በብቃትና በአቅም ይናገር የነበረው ዳዊት። አውቀዋለሁ አለ፣ አምላኬን አውቀዋለሁ አለ፣ አውቀዋለሁ አለ።
አሜን።
እና አንዳንድ ጊዜ ፊት ለፊታችን ቆሞ የሚያጓራ ህይወታችን ላይ ብዙ ነገር አለ።
ሃሌሉያ። ደግሞ የሚገርማችሁ ነገር እግዚአብሔር እውነተኛ ደስታን፣ እውነተኛ ሰላምን፣ እውነተኛ ከውስጣችን የሚፈልቀውን ነገር ወስዶ ደስ እንዲለን ካስፈለገ ወስዶ ከራሱ ጋር ነው ያጣበቀው። ከራሱ ጋር። ይሄ ደስታ የሚገኘው በነገሮች ውስጥ የለም። በትዳር ውስጥ በሉት፣ በየትኛውም success ውስጥ ይሄ እውነተኛ ደስታ የለም። ስለሚያስፈልገን ይሰጠናል እንጂ በምድር ደስታችንን ግን ክርስቲያን እውነተኛ ደስታ ለመደሰት ካስፈለገው እግዚአብሔር ጋር ነው ያለው፣ መንፈስ ቅዱስ ጋር ነው ያለው ይሄ ደስታ። ሃሌሉያ።
ግራ በተጋባች ጊዜ እንግዲህ የራሷ ልጇ family ዋ ችግር ውስጥ በገባ ጊዜ እግዚአብሔር መልካም ነው ብላ ቁጭ አይገርምም? እና የሚገርመው እግዚአብሔር መልካም ነው የሚለው ሳሚ መቼ እንደሆነ ታውቃላችሁ? በጣም amazing ነገር በህይወቴ ሲመጣ of course ሳልወድ እንደዚሁ በቃ subconscious አይምሮ okay እግዚአብሔር መልካም ነው ይላል። ግን guess what? ችግሩ ስትሆኑ እግዚአብሔር መልካም ነው ስትሉ ከዛ ያወጣናል። አይገርማችሁ? I think እግዚአብሔር መልካም ነው የሚለው ነገር ለሳሚ sense የሚሰጠው የሆነ የማይወጣው ጉድጓድ ውስጥ ሲገባ ነው። እግዚአብሔር መልካም ነው ስል የዛን ጊዜ ያወጣናል። አይገርማችሁ? Trust me፣ ሁሉ ነገር ከተሟላላችሁ በኋላማ እግዚአብሔር መልካም ነው ብትሉ really ሳትወዱ በቃ የራሳችሁ አይምሮ ይላል ሳትወዱ ግዱ። እና አይዟችሁ፣ እግዚአብሔር መልካም ነው። አይመስልም፣ መልካም ነው። አሁን ያላችሁበት situation ከባድ ነው፣ ግን መልካም ነው እግዚአብሔር። ስታዩት ብዙ በቃ ጨለማ ሊሆን ይችላል፣ ወይ ደግሞ አስቸጋሪ ሊሆን ይችላል፣ ወይ ደግሞ ብዙ ብዙ ነገሮች አሉ። ግን guess what? ሁላችንም እኔም የነበርኩበት situation ነው፣ ናርዲም የነበረችበት፣ ማሂም የነበረችበት፣ ሁሉም ሰው ነበረ እና ግን አይዟችሁ፣ ግን እውነቴን ነው የምላችሁ።
ያ ሺያው ለፊት ይሆናል ትንሣኤ።
ሄዱ።
ወይማ።
Busy ነሽ የኔ ቆንጆ? ሰው እየደወለብሽ ነው።
አይደለም፣ በመሀል አይ ችግር የለውም፣ እንትን አደረኩት። አዎ ችግር የለውም።
ዛሬ ብናገኝሽ
ዛሬ የኔው ጉድ ናት አልኩ እኮ ገና ገብቼ ሳይ።
ለካ እዚህ የሆነች ነው አልሽ።
እና ሲሆን
ፍቅር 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 በእናታችሁ በእውነት ኤዱን መቼስ መቼስ እዚህ ጋር ኤዱ ነች ብዬ የማስተዋውቃት ሰውም አይደለችም፣ ግን እንትኗ ላይ ቲክቶኳን follow አድርጉ። በዩቱብ እርግጠኛ ነኝ ብዙዎቻችሁ ትከታተሏታላችሁ። እና የሚገርም የሚገርም በቃ የሚገርም ነገር ይዛ የምትመጣ ሁል ጊዜ ማለት ነው፣ ህብረተሰቡን የሚጠቅም። በቅርብ ጊዜ ላይ ደግሞ ገና ታያዋታላችሁ ደግሞ በሚገርም ነገር ማለት ነው። ድንገት ነው በቃ ቷ ብላ የምትመጣው።
አሜን።
ድንገት ማለት ነው እንደ መብረቅ ቷ ብላ ትከሰትብናለች። እና በእውነት ኤዱዬ አንቺን በማወቄ ጌታ ኢየሱስ እንዴት እንደተጠቀመብሽ ታውቂያለሽ አይደል?
የኔ እናት፣ ጌታ እኮ ቸር ነው።
ታውቂያለሽ።
ቸር ነው እሱ፣ ሰው አይደለም።
በእውነት እግዚአብሔር ይመስገን አንቺን የሰጠን ጌታ።
አሜን።
ውይ አንዷ መጣች መጣች፣ አንዷም ቆይ ታያታለሽ። እያት የመጣችውን።
ሃሌሉያ። ምንድን ነው? ምንድን ነው?
ዛሬ ተከስተዋል፣ ተከስተዋል። ዛሬ በቃ በበረከት ጌታ ሊሞላን ነው ማለት ነው። አፍስሱብን ጌታ የሰጣችሁ ልቀቁብን፣ ይዛችሁ የመጣችሁትን ልቀቁብን።
ያው እያልኩ እኮ ነው እንዳንይዛችሁ። አሁን እግዚአብሔር በልቤ አንድ ዛሬ ሙሉ ቀን ሳስበው የዋልኩት ነገር ነበረ እና ዝም ብዬ በቲክቶክ ላይ አንድ መልእክት ለማስተላለፍ ሞከርኩኝ። ከዛ በኋላ ግን ጠዋት ዝም ብዬ እንዲሁ አስብ ነበር።
Yeah Share አደረኩት እኮ የእግዚአብሔር ሴት እሱን አይቼ።
አዎ በቃ ማለት ከዛ በኋላ ደግሞ ምን አሰብኩኝ፣ ጎልያድና ዳዊት አብረው በተገናኙበት ጊዜ ዳዊት ውስጥ የእግዚአብሔር ሀሳብ ነበረ፣ ሀሳብ ነበር። የእግዚአብሔር ሀሳብ የእስራኤልን ሕዝብ ጎልያድን ጥሎ የሚታደግበትና ሌላውን እግዚአብሔር በሱ ላይ ያለውን ሀሳብ የሚፈጽምበት ነበር እና ግን የምንጠራው ማንን ነው ነው?
እሰይ።
ማንን ነው የምንጠራው? በሁኔታው ላይ የምንጠራው ማንን ነው? ፊት ለፊታችን በሚጮኸው ነገር ላይ የምንጠራው ማንን ነው? ተሸንፋችኋል፣ ወድቃችኋል እያለ ጠዋትና ማታ በፊት ለፊታችን ቆሞ መጥቶ በሚያጓራው ድምፅ ላይ የምንጠራው ማንን ነው?
አሜን።
ማንን ነው የምንጠራው? ከየትኛውም ሁኔታችን ውስጥ ሆነን የምንጠራው ማንን ነው?
አሜን።
ሰዎች ላይረዱ ይችላሉ። በጣም ይገርመኛል። ከዛ እዚህ ክፍል ላይ ገብታችሁ ስታነቡ ቀደም ብሎ ኤልያብ ወንድሙ ዳዊትን አየውና ያንተን የልብህን ክፋት አውቀዋለሁ አለው። ምንድን ነው በቃ ዳዊትም ጸጥ ብሎ እልፍ ብሎ ሄደ። ዝም አለው። ዝም ብሎ ሄደ ነው። ምንም ነገር አላለው። የልብህን ክፋት ምን ትሰራለህ እዚህ ምናምን እያለ ወንድሙ ኤልያብ እና እግዚአብሔር ግን እንደ ልቤ ነው ያለው ዳዊትን። እንደ ልቤ ያለውን ዳዊትን የልብህን ክፋት አውቀዋለሁ እያለ ያወራዋል። ግን አልፎ ሄደ። ለምን? ስራ ስለነበረው፣ ጉዳይ ስለነበረው፣ አላማ ስለነበረው፣ የእግዚአብሔር አጀንዳ ስለነበረ፣ ሊወድቅ ጎልያድ ሊወድቅ ግድ ስለነበረ፣ ግድ ስለነበረ፣ የሚያጓራው ነገር ጸጥ ሊል ግድ ስለነበረ፣ ሊያበቃለት ግድ ስለነበረ መጣና በተገዳደርከው አምላክ ስም እመጣብሃለሁ አለ።
አሜን።
እምነታችሁ እግዚአብሔር ከሆነ አሸናፊዎች ናችሁ።
Yes, አሜን።
እምነታችሁ እግዚአብሔር ከሆነ አሸናፊዎች ናችሁ።
አሜን።
ብዙ ነገር ህይወታችን ላይ አይነቱን እየቀያየረ ሊመጣ ይችላል። ብዙ ነገር የወደቅን ሊመስለን ይችላል። የተሸነፍን ሊመስለን ይችላል። ያቃተን ሊመስለን ይችላል። ያበቃ ሊመስለን ይችላል። ያ ሁሉ መጥቶ ፊት ለፊታችን የሚያጓራው ነገር ግን የእግዚአብሔርን አለመኖር አያሳየንም። እሱ እግዚአብሔር ነው። እሱ እግዚአብሔር ነው። በተገዳደረው አምላክ ስም እንመጣበታለን። እኔ ሁሌ እላለሁ፣ አረ እኔ እኮ አምላክ አለኝ እለዋለሁ። አምላክ አለኝ፣ እኔ አምላክ አለኝ። አዎ ከባድ ይመስላል። አዎ ደመና ነው። አዎ ጨለማ የሚመስል ነገር አለ። አዎ የሚጮህ ነገር አለ። ህዝቡን ሁሉ ያስደነገጠ ነገር አለ። እሱ እግዚአብሔር ነው። እሱ እግዚአብሔር ነው።
አሜን።
በእውነት ተናገሩ። በላያችሁ ላይ፣ በዘመናችሁ ላይ፣ በህይወታችሁ ላይ፣ በኑሯችሁ ላይ፣ በ future ኣችሁ ላይ፣ በአገልግሎታችሁ ላይ፣ በቀናችሁ ላይ፣ በመውጣት መግባታችሁ ላይ እሱ እግዚአብሔር ነው።
እሰይ።
በቃ በተገዳደረው አምላክ ስም እንመጣበታለን። ሕያው በሆነው አምላክ ስም፣ ዙፋኑ ላይ በተቀመጠው አምላክ ስም፣ ሁሉም በሚችለው አምላክ ስም ኢየሱስ ለዘላለም ጌታ ነው።
አሜን አሜን።
በጣም ዛሬ ሳስብ ነበር፣ ይገርመኝ ነበር። ዳዊት አቅሙ እግዚአብሔር ነው አልኩ። የዳዊት አቅም እግዚአብሔር ነው። የዳዊት አቅም ቁመቱ አይደለም። የዳዊት አቅም ቴክኒኩ አይደለም። የዳዊት አቅም በቃ የሆነ ነገር አይደለም። በዛች ጠጠር ጎልያድን የጣለበት አቅሙ እግዚአብሔር ነው። አቅሙ እግዚአብሔር ነው። አቅሙ እግዚአብሔር ነው። ጎልያድ አቅሙ ራሱ ነበረ፣ ቁመቱ ነበረ፣ ኪሎ ነበረ፣ ብዙ ነገሮች አሉ ላዩ ላይ በጣም እየወጣ የሚያጓራበት የራሱ የሆነ ነበረው። የዳዊት አቅም ግን እግዚአብሔር ነበረ። አቅሙ እግዚአብሔር ነበር። አቅማችሁ ምንድን ነው? አቅማችን ምንድን ነው? ዛሬ አስብ ነበር። አቅም እግዚአብሔር አንተ ነህ፣ እግዚአብሔር አንተ ለእኔ አቅሜ ነህ እለው ነበር። አቅማችሁ ማን ነው? እግዚአብሔር ከሆነ አሸናፊዎች ናችሁ። አቅማችሁ እግዚአብሔር ከሆነ አሸናፊዎች ናችሁ። ጣልኳችሁ አቅማችሁ እግዚአብሔር ከሆነ አሸናፊዎች ናችሁ። አቅማችሁ እግዚአብሔር ይሁን በኢየሱስ ክርስቶስ ስም። ጉልበቴ ሆይ ወድሃለሁ አለ። ጉልበታችሁ እግዚአብሔር ይሁን፣ ኃይላችሁ እግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። እኔ በቃ አሁን ናርዲ አገኝቻለሁ ምናምን ብዬ አስቤ አይደለም። ከጠዋት ጀምሮ ይሄን ቃል አስበው ነበረ። በቃ እግዚአብሔር በተገዳደርከው አምላክ ስም ነው የምመጣብህ። እኔን አይደለም የተገዳደርከው፣ ይሄን ህዝብ አይደለም የተገዳደርከው፣ እግዚአብሔርን ነው። በሱ ስም ነው የምመጣብህ አለው። እውነት የትኛው ችግራችን ላይ ሁኔታችን ላይ ሰዎች አልተረዱንም፣ እሱ ላይ የከበደን ነገር ላይ በሽታ ላይ ማጣት ላይ ስደት ላይ ጭንቀት ላይ በእግዚአብሔር ስም ነው የምንመጣው፣ የምንወጣው፣ የምንገባው፣ የምንመካው፣ የምንጓደደው በእግዚአብሔር ነው። መጓደጃችን እግዚአብሔር ነው። አቅማችን እግዚአብሔር ነው። ድካም አያውቀው፣ እርጅና አያውቀው፣ ስንፍና አያውቀው፣ ለዘላለም ጸንቶ የሚኖር አመታቶቹ የማያልቁ ሕያው የሆነ አምላክ እናመልካለን። ለዘላለም የሚኖር አምላክ እናመልካለን።
አሜን አሜን።
ሃሌሉያ፣ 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 ሃሌሉያ።
አሜን።
አንድ መዝሙር አለ። ልቡ በሰው በሟቹ ያረፈ፣ እሱ ሲሞት ተስፋውም አለፈ። ድንገት አርፈ መርዶ አይነገር፣ መንግስት ካንተ ለሌላ አይሻገር። አይከፋኝም አባለስ አትስጋ፣ ምን ጎደለው አንተ የተጠጋ፣ ሆድ ሲብሰኝ ከላይ ትወርዳለህ፣ ለዘላለም ንጉስ ትባላለህ። ኢየሱስ ጌታ ነው። ልቡ በሰው በሟቹ ያረፈ፣ እሱ ሲሞት ተስፋውም አለፈ። ድንገት አርፈ መርዶህ አይነገር፣ መንግስት ከአንተ ለሌላ አይሻገር። ኢየሱስ ጌታ ነው።
አሜን።
እሺ ጥቂት ደቂቃ እንጸልይ። እናመሰግንሃለን፣ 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 እናመሰግንሃለን።
አሜን። አሜን። አሜን።
በአንተ ጠላቶቻችንን እንጥላለን። በአንተ አሸናፊ እንሆናለን። በአንተ ጉልበታሞች ነን። በአንተ ውበታሞች ነን። በአንተ ኃይለኞች ነን። በአንተ ብርቱዎች ነን። የደከምን ሲመስለን ብርቱዎች ነን። ጌታ ሆይ አበቃ ብለን እኛ ስንጨርስ አንተ ትጀምራለህ። ያለቀ ሲመስለን ዛሬም አለን። የዘላለም አምላክ እግዚአብሔር ሆይ አንተ መልካም ነህ። አንተ አባት ነህ። አንተ ሕያው ነህ። ለሚደገፉ በመደገፊያ ነህ። እግዚአብሔር አምላኬና መመኪያዬ፣ መደገፊያዬ፣ መጓደጃዬ አንተ እግዚአብሔር አንተ ነህ። አንተ ነህ። ጠላቶቻችን በአንተ ይሸነፋሉ። እግዚአብሔር ሆይ በጌታ በኢየሱስ ስም እነ ዮሳፍጥ ዓይኖቻቸውን ወደ አንተ ባነሱ ጊዜ ጠላቶቻቸው እንደተሸነፉ የዘላለም አምላክ እግዚአብሔር ሆይ ዓይኖቻችን አንተ ላይ ነው። መመኪያችን ነህ፣ መጓደጃችን ነህ፣ መቆማችን ነህ፣ ኃይላችን ነህ፣ ውበታችን ነህ፣ ብርታታችን ነህ፣ አቅማችን ነህ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን። ድል የምናገኝብህ፣ የምንሻገርብህ፣ የምናመልጥብህ እግዚአብሔር ሆይ የምንጓደድብህ፣ የምንመካብህ፣ አፋችንን ሞልተን የምናወራብህ፣ የምንመካብህ አቅማችን እግዚአብሔር፣ ጉልበታችን እግዚአብሔር፣ ኃይላችን እግዚአብሔር፣ ነጋችን እግዚአብሔር፣ ብርታታችን እግዚአብሔር። ሃላሞ ዣራዲያ ሶፕራባሺ ካና ማሃዶስ ሪባሎጃና ማሲላ ራባሺ ካና ማሃዶስ ሳፕሮባሺ ካናማስ ሬጃንዳ ሳፕራ ላባ ጀነ መግላዲያ ቦሲ ካናማስ። ከተሻገርን የምንሻገረው ባንተ ነው። ከቆምን የቆምነው ባንተ ነው። ካወራን የምናወራው ባንተ ነው። ከኖርን የምንኖረው ባንተ ነው። እግዚአብሔር አምላኬና መድኃኒቴ ዛሬን የማየታችን ሚስጥር አንተ ነህ። ከጠላቶቻችን እጅ የመውጣታችን ሚስጥር አንተ ነህ። የማሸነፋችን ሚስጥር አንተ ነህ። እግዚአብሔር አምላኬና መድኃኒቴ በጌታ በኢየሱስ ክርስቶስ እጅግ አድርገን እናመሰግናለን።
አሜን።
አባት ሆይ እግዚአብሔር ሆይ በዚህ ሰዓት ይህን ጸሎት እየሰሙ ያሉ የዘላለም አምላክ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር ሆይ በአንተ እግዚአብሔር ሆይ እንዲጓደዱ፣ በአንተ እንዲመኩ፣ በአንተ እንዲደገፉ፣ አቅማቸው እንደሆንክ እንዲያውቁ፣ ጉልበታቸው እንደሆንክ እንዲያውቁ፣ ሊያርጋቸው የወጣ ማንኛውም ነገር ቢኖር አልፈው እንዲሄዱ የዘላለም አምላክ እግዚአብሔር ሆይ እኔ በእግዚአብሔር እመካለሁ። እኔ አምላክ አለኝ። እኔ አባት አለኝ። እኔ ጉልበት አለኝ። ጉልበቴም እግዚአብሔር ነው፣ አቅሜም እግዚአብሔር ነው፣ ኃይሌም እግዚአብሔር ነው የሚሉበትን አቅም እንድትሰጣቸው እግዚአብሔር አምላኬና መድኃኒቴ ከመከራ ብዛት፣ ከጥያቄ ብዛት፣ ከሁኔታ ብዛት፣ ከሰዎች ክፋት እግዚአብሔር አምላኬና መድኃኒቴ የተነሳ ወደኋላ ሲያፈገፍጉ ራሳቸውን እንዳያገኙ እግዚአብሔር ሆይ አንተን እንደ ባንዲራ እያውለበለቡ ወደፊት የሚጓዙበትን አቅም እንድትሰጣቸው፣ ኃይልና ብርታት እንድትሰጣቸው፣ ውበት እንድትሰጣቸው እግዚአብሔር ሆይ ከአንተ ጋር የሚተዋወቁበት ልዩ መንፈስ እንድትሰጣቸው በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ እግዚአብሔር አምላኬና መድኃኒቴ፣ ለሚጓደዱብህ የምታስጓድድ አምላክ ነህ አንተ። መመኪያ ነህ አንተ። እግዚአብሔር መደበቂያ ነህ አንተ። ኃይል ነህ አንተ። አቅም ነህ አንተ። ብርታት ነህ አንተ። ጌታ ኢየሱስ ሕያው ነህ አንተ። ተረት ተረት አይደለህም። ተረት ተረት አይደለህም። የትላንትና ባለ ታሪክ አይደለህም። የነ ዳንኤል አምላክ እያልን ብቻ ዘመን እየቆጠርን የምንሄድበት አምላክ አይደለህም። እግዚአብሔር ሆይ በህይወታችን ላይ አይተንሃል። ሰላም ስትሰጠን አይተናል። እረፍት ስትሰጠን አይተናል። ከጠላቶቻችን ስታስመልጠን አይተናል። እግዚአብሔር ሆይ በማዕበል ውስጥ መንገድ ሆነህን አይተናል። በእሳት ውስጥ ጌታ እሳቱን እያጠፋ ስታሳልፈን አይተናል። የአንበሶችን አፍ ስትዘጋልን አይተናል። ያየነውን ነው የምንናገረው። የዳሰስነውን ነው የምንናገረው። የሰማነውን ነው የምንናገረው። እኛም አለን ሃይማኖት እያለን አይደለም። እግዚአብሔር አንተ እግዚአብሔር ነህ። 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 እግዚአብሔር አንተ አስተዳዳሪ ነህ። እግዚአብሔር ዛሬም ጻድቅ ነህ። አንተ ለዘላለም ሕያው ነህ። ብርቱ መሸሸጊያ ነህ። ብርቱ መደበቂያ ነህ። የአባቶቻችን አምላክ እግዚአብሔር አይኖቻችንን ወደ አንተ እናነሳለን። አይኖቻችንን ወደ አንተ እናነሳለን። ከጠላቶቻችንም እንድናለን። እግዚአብሔር አባቴና መድኃኒቴ ኃይል ለሚያስፈልገው ኃይል ስጥ፣ ጉልበት ለሚያስፈልገው ጉልበት ስጥ፣ አቅም ለሚያስፈልገው አቅም ስጥ፣ ብርታት ለሚያስፈልገው ብርታት ስጥ። ሃሌሉያ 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 ሃሌሉያ። እግዚአብሔር አንተ እግዚአብሔር ነህ። እግዚአብሔር አንተ እግዚአብሔር ነህ። እግዚአብሔር አንተ እግዚአብሔር ነህ። ብርቱ መሸሸጊያ፣ ብርቱ መደበቂያ እግዚአብሔር አንተ እግዚአብሔር ነህ። ስምህ ለዘላለም ይባረክ። እግዚአብሔር ሆይ በዚህ ውስጥ ያሉትን እህቶቼን እግዚአብሔር ሆይ በዚህ ያሉ ወንድሞቼን እንድትታደግ እለምንሃለሁ። በልዩ እውቀት እንድትሞላ፣ ጉልበት እንድትሆን፣ ኃይል እንድትሆን፣ ብርታት እንድትሆን፣ በአንተ እንዲጓደዱ፣ በየትኛውም ሁኔታቸው ውስጥ አምላክ አለኝ እንዲሉ፣ እግዚአብሔር ሆይ በየትኛውም ሁኔታቸው ውስጥ እግዚአብሔር ሆይ ሆነው እኔ ከዚህ ነገር መውጣት እችላለሁ፣ ለምን የማመልከው አምላክ አለኝ እንዲሉ፣ አምላኬ ዙፋኑ ላይ ሆኖ ያያል እንዲሉ እግዚአብሔር ሆይ ለምንሃለሁ። ዛሬ እግዚአብሔር ሆይ ይሄ እንዲሆንላቸው ለምንሃለሁ። አምላካቸውን እንዲያውቁት፣ በአምላካቸው እንዲጓደዱ፣ በአምላካቸው እግዚአብሔር አምላኬና መድኃኒቴ ማግሮዛ ብራዲያሎ ራባሲ ቀና ማዶ በእውነት እግዚአብሔር በሚጓደዱበት ደስ ይለዋል።
አሜን።
በእውነት ተስፋ በሚያደርጉት ደስ ይለዋል። እግዚአብሔር በቃ በሚፈልጉት ትክክል ነው፣ እግዚአብሔር አለ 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 በሚሉት ደስ ይለዋል። እግዚአብሔር በሚተማመኑበት ሰዎች ደስ ይለዋል። እውነት ማዕበል ሊኖር ይችላል፣ ችግር ሊኖር ይችላል፣ ጭንቀት ሊኖር ይችላል፣ ግራ መጋባት ሊኖር ይችላል። በዚህ ውስጥ ግን አምላክ እንዳለን ካሰብን ኢየሱስ ለዘለዓለም ጌታ ነው። እናመልጣለን፣ እንሻገራለን፣ ደግሞም ተሻግረን እናሻግራለን። እውነት ጭልም ያለብኝ ሰዓት ላይ እግዚአብሔር ብርሃን ሆኖ አይቼዋለሁ። አቃተኝ ያልኩበት ሰዓት ላይ ቆሞ እጆቼን ይዞ ሲያነሳኝ አይቼዋለሁ። በቃኝ እግዚአብሔር ሆይ በቃኝ በቃኝ ያልኩበት ሰዓት ላይ ልክ እንደ ኤልያስ ተነሺና ብዪ ሲለኝ አይቼዋለሁ። ረጅም መንገድ ትሄጃለሽ ሲለኝ አይቼዋለሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እግዚአብሔር ነው ወዳጆቼ፣ ሕያው ነው እሱ የሚታደግ፣ የሚያድን፣ የሚረዳ፣ የሚያግዝ፣ የሚያቆም፣ የሚመልስ፣ መልስ የሚሰጥ፣ ከሰው ልጆች በላይ የሆነ፣ የልባችሁን የሚረዳ ዳኛ፣ እውነተኛ ፈራጅ። ሃሌሉያ! እንዲህ አይነት አምላክ ስላለን እንጓደድበታለን። እንዲህ አይነት አምላክ ስላለን እንመካበታለን። የምንመካበት አምላክ አለን። የምንጓደድበት አምላክ አለን። ይሄ አቅም ይሰጣችሁ በናዝሬቱ ጌታ በኢየሱስ ስም አሜን።
አሜን።
አለች የእግዚአብሔር ሴት።
ፍሬ ቀጥይ። ፍርዬ mute ነሽ፣ mute ሽን አብሪ። አሜን ብዬ ኡፍ ጌታ ኢየሱስ።
ጌታ ነው።
አሜን አሜን።
እድሉን ስለሰጠሽኝ አመሰግናለሁ።
አሜን ኤዱ።
እና ደግሞ በዚህ ያሉትን ሁሉ ስላገኘ በጣም ነው የምወዳችሁ። ጌታ ኢየሱስ ይባርካችሁ፣ ጸጋውን ያብዛላችሁ።
አሜን። ኤዱዬ ተባረኪልን የኔ ውድ።
ተባረኩልኝ። እወድሻለሁ እማዬ።
አሜን። ኤዱዬ ተባረኪ፣ በጣም ተባረኪ። እግዚአብሔር አብዝቶ ይባርክሽ የኔ እናት።
አሜን። ግቢ እያለሽ እኮ።
ለበረከቱኝ። ያው mute ሆኖ አሁን ስነካው ሰራልኝ። ተባረኪ፣ ዘመንሽ ለምለም የእግዚአብሔር ሴት።
አሜን። የኔ ውድ አሜን።
የሚደንቅ ነው። ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ጉልበታችን የሆነውን ጌታ እናመልከዋለን። አቤቱ ጉልበቴ ሆይ እወድሃለሁ።
አሜን።
ሃሌሉያ። እስኪ እናምልከው ይህን ድንቅ ጌታ እንባርከው በዜማችን።
አሜን።
ሃሌሉያ ሃሌሉያ።
አሜን።
ኢየሱስ አንተ መልካም ነህ፣ አንተ መልካም ነህ። ሃሌሉያ። አንተ መልካምና መልካም ብቻ ነህ። መንፈስ ቅዱስ እናመሰግናለን፣ እናመሰግናለን፣ እናመሰግንሃለን። ሃሌሉያ። የሰማይ ወፎች ከቶ አይዘሩ፣ አጭደው በጎተራ አይጨምሩ። የሰማዩ ጌታ ይመግባቸዋል፣ ከነሱ ይልቅ ይወደናል። የሰማይ ወፎች ከቶ አይዘሩ፣ አጭደው በጎተራ አይጨምሩ። የሰማዩ ጌታ ይመግባቸዋል፣ ከነሱ በላይ ይወደናል። ሃሌሉያ። ትቼዋለው ሐሳቤን ባንተ ላይ ጥላለው፣ እትቼዋለው ነገን ባንተ ላይ ጥላለው። የሚያስብልኝ አምላኬ በሰማይ አለልኝ። የሚያስብልኝ ኢየሱስ በእኔ ዘንድ አለልኝ። ትቼዋለሁኝ ነገሬን ባንተ ላይ ጥላለው፣ እትቼዋለሁኝ ጉዞዬን ባንተ ላይ ጥላለው። የምታስብልኝ አምላኬ በእኔ ዘንድ አለህልኝ። የምታስብልኝ ኢየሱስ በእኔ ዘንድ አለልኝ። ሃሌሉያ። አንተ አስበልኝ ከላይ ወርደሃል፣ ነፍስህን ስለኔ ሰጥተሃል። ያስጨነቀኝ ጠላት ጥለህልኛል፣ ነፍሴንም በሰላም ሞልተሃል። ሃሌሉያ። አንተ አስበልኝ ከላይ ወርደሃል፣ ነፍስህን ስለኔ ሰጥተሃል። ያስጨነቀኝን ጠላት ጥለህልኛል፣ ልቤንም በሰላም ሞልተሃል። ሃሌሉያ። ትቼዋለሁ ሐሳቤን ባንተ ላይ ጥላለው፣ እትቼዋለሁ ነገን ባንተ ላይ ጥላለው። የምታስብልኝ አምላኬ በእኔ ዘንድ አለህልኝ ኢየሱሴ፣ የምታስብልኝ ኢየሱስ በእኔ ዘንድ አለህልኝ። ሃሌሉያ። ኧረ አንተ መልካም ነህ፣ መልካም ለእኔ መልካም ነህ፣ መልካም። ኧረ አንተ መልካም ነህ፣ መልካም ለእኔ መልካም ነህ፣ መልካም፣ ሃሌሉያ። ኧረ አንተ መልካም ነህ መልካም፣ ለአንቺ መልካም ነው መልካም፣ ኧረ እሱ መልካም ነው መልካም፣ ለእኛስ መልካም ነው መልካም። ኧረ አንተ መልካም ነህ በሉት። ኧረ አንተ መልካም ነህ መልካም፣ ሃሌሉያ። ለእኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ለእኛ መልካም ነህ መልካም። ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆም አልቻልኩም ማምለኬን ቀጠልኩኝ። በምድር ላይ ቢሳብ ኢየሱስዬ ባህር ቀለም ሆኖ ያንተ ትልቅነት አይገልጸውም ችሎ። ሃሌሉያ። ኧረ አንተ መልካም ነህ መልካም፣ ለእኔ በግሌ መልካም ነህ አባቴ፣ ኧረ አንተ መልካም ነህ። ውይ ኢየሱስ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ ልዩ፣ ለእኛ ልዩ ነህ ልዩ፣ ኧረ አንተ ልዩ ነህ ልዩ። እግዚአብሔር መልካምና መልካም ብቻ ነው። ኧረ አንተ በጎ ነህ በጎ፣ ሃሌሉያ። ለእኛ በጎ ነህ በጎ፣ ኧረ አንተ በጎ ነህ ኢየሱስ፣ በጎ ብቻ ነህ። ሃሌሉያ። እጄን አነሳው ላመልክ ኢየሱስ፣ እጄን አነሳውኝ ላመልክ፣ ለፍቅር የለውም ልክ። ሃሌሉያ። እጄን አነሳው ላከብር፣ እጄን አነሳውኝ ላከብር፣ ሃሌሉያ። ለፍቅር የለው አቤት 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 አቤት። አላዲያዶራ ዲያሎ ባራባጃኒያሞስ እናከብረሃለን። ሃሌሉያ። ጌታ ሆይ ባንተ ያለኝ ደስታ የለም ምድር ላይ የለም ባለም ላይ፣ አንተው ራስህ ደስታዬ ነህ፣ አንተው ራስህ ሰላሜ ነህ፣ ኧረ አንተው ራስህ ደስታዬ ነህ፣ አንተው ራስህ ደስታዬ ነህ። ጌታ ሆይ በአንተ ያለኝ ደስታ የለም ምድር ላይ የለም ባለም ላይ፣ አንተው ራስህ ደስታዬ ነህ፣ አንተው ራስህ ሰላሜ ነህ። ወገኖቼ በጌታ ደስ ይበላችሁ። መጽሐፍ ቅዱስ ሲናገር ደስ ይበላችሁ አለ። ሃሌሉያ። ጳውሎስ ይህንን ሲናገር ደስ በማያሰኝ ሁኔታ ውስጥ ሆኖ፣ በእስር ቤት ውስጥ ሆኖ ደግሜ ደግሜ እላችኋለሁ ግን በጌታ ደስ ይበላችሁ አለ። ሃሌሉያ። ደስታችንን ሊነጥቅብን የሚችል ሁኔታ የለም። ደስታችንን ሊወስድብን የሚችል መከራ የለም። ይህ እውነተኛ የማይነጥፍ ደስታ ያለው፣ እርካታ ያለው መገኛችን ራሱ ጋር እሱን ስናገኘው ነው። ሃሌሉያ።
ይሄ ደስታ ደግሞ ከኛ ጋር ሊወሰድ አይችልም። አለ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዛሬ መልእክቴ አንድ ነው። ከሁኔታዎች ኤድዬ ብለዋለች። በብዙ ሁኔታዎች ሰይጣን blurry ሊያደርግብን ማለት ይሞክር ይሆናል። በሰዎች፣ በሰነፍ ሰዎች፣ አእምሯቸው ባልታደሰ ሰዎች፣ በአጋንንት፣ በአለማወቅ፣ በዘመኑ ክፋት፣ በብዙ ዙሪያችንን በተከበበው ነገር የእግዚአብሔርን ደስታ blurry ግን በጌታ በኢየሱስ ስም እኛ ግን የበራልን ሰዎች ስለሆንን ይሄ ደስታ አይነጠቅም። ሃሌሉያ። ይሄ ደስታ አይወሰድብንም። ይሄ ኃይል አይወሰድብንም። እግዚአብሔር በሕይወታችን ሊያደርገው ያለውን ነገር ደግሞ የሚከለክለው የለም። ሃሌሉያ።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ዛሬ ደስ ይበላችሁ በጌታ። ወዳችኋለሁ። ክበሩልኝ። ሃሌሉያ።
አሜን።
አያያያ።
አያያያ፣ ማቆም አይቻልም።
ያላራስ ኢየሱስ።
አሜን አሜን። በእውነት ክበሩልን፣ ተባረኩልን።
አሜን።
እግዚአብሔር አምላክ አንቺንም ኤዱንም ፍሬንም እግዚአብሔር በቃ እንደ ባለጠግነቱ መጠን በሁሉ ነገር ይባርካችሁ። በሁሉ ነገር ተባረኩ። አንድ ነገር እኔ የሚያስደስተኝ ነገር እግዚአብሔር የእኛን ፍቃድ ጠይቆ ሳይሆን በራሱ ፍቃድ መጥቶ በእኛ ሕይወት ውስጥ የሚሰራውን ስራ ሳይ ከሚገባው በላይ ደስ ይለኛል። አጋጣሚ የሚመስሉ ነገሮች ነገር ግን በእግዚአብሔር ፕላንና እቅድ የታሰቡ ቀናቶች እንደነዚህ ያሉ ማለት ነው። እርግጠኛ ነኝ በዚህ ውስጥ ከተቀመጡ ስለ ፀጉር፣ ስለ skin፣ ስለ ምናምን ሊሰሙ የመጡ ነገር ግን ይሄንን መልእክት እግዚአብሔር ሊያደርስ ስለፈለገ ለአንድም ለሁለትም ለሶስትም ሰው ይሁን እናንተ እዚህ ጋር show up አደረጋችሁ መጣችሁ እና እግዚአብሔር show up እንዳደረገ እንደመጣ ነው የምቆጥረው። የእግዚአብሔር መንፈስ መጣ፣ በቃ ሊናገር ስለፈለገ፣ ሊመክር ስለፈለገ፣ እኛን ሊያስተምረን፣ እኛን ሊያጽናናን ስለፈለገ በቃ መጣ መጣ። ደስ አይላችሁም? ይሄ እኔ በቃ በዚህ ነፍሴ ትረካለች። እግዚአብሔር በምንሰራው ስራ ላይ በምንኖረው ኑሯችን ላይ ይገለጥ፣ እንደዚህ ይምጣ። እየመጣ የሚፈልገውን መልእክት የሚፈልገውን ነገር አድርጎ አስተላልፎ ማለት ነው። ልባቸው የተጠገኑ ያዘኑ፣ ነገር ግን ደግሞ አሁን የተጽናኑ ብዙዎች አሉ። በዚህ ውስጥ ለብዙዎች መልስ እግዚአብሔር ይዞ መጣ። አሁን በሁለቱ እህቶቼ መካከል ሆኖ ማለት ነው። እግዚአብሔር አምላክ እናንተንም ደግሞ እንደዚሁ በምትጸልዩበት በምትተጉበት ቦታ ላይ ሁሉ ጥያቄዎቻችሁን የሚመልሱ መላእክቶች እንደዚህ ይገለጡላችሁ በህይወታችሁ ውስጥ ሁለታችሁንም በጌታ በክርስቶስ ኢየሱስ ስም። እንደዚህ እናንተን ማለት ነው ጌታ በእናንተ ውስጥ መጥቶ እኛን እንዳጽናናን እኛን እንደባረከን ለእናንተም ደግሞ እንደዚሁ የረጠበ እግር የያዙ ሰዎች ይላኩላችሁ በጌታ በክርስቶስ ኢየሱስ ስም። የሚያጽናኑ፣ እውነትን የሚናገሩ፣ የሚመክሩ፣ የእግዚአብሔርን ሀሳብና እቅድ የያዙ ሰዎች በህይወታችሁ ውስጥ አሁን መገለጥ ይጀምሩ በጌታ በክርስቶስ ኢየሱስ ስም። ይሄ ሰው እኮ ከእግዚአብሔር ነው፣ እቺ ሴት እኮ ከእግዚአብሔር ነች፣ እግዚአብሔር እሷን ልኮ አጽናናኝ አጽናናን የምትሉበትን አይነት ሰዎች ይላክላችሁ። በምትሰሩት በምታገለግሉበት ዙሪያ ሁሉ እግዚአብሔር አሁንም እጁን ይግለጥ በእናንተ ውስጥ፣ ሀሳቡን ይግለጥ አሁንም በእናንተ ውስጥ። እግዚአብሔር አምላክ መጥቶ እኛን እንደዚህ እንዳጽናናን እግዚአብሔር አሁን በእውነት በዚህ ሰዓት እናንተንም ደግሞ የልባችሁን ጥያቄ የሚመልስ በሚመልስ ሁኔታ እግዚአብሔር እናንተን ይገናኛችሁ።
አሜን።
ለእኛን እዚህ ጋር አንድ ብላችሁ ተናገራችሁ፣ 10 የሆነውን መልስ ደግሞ ይዞ ይምጣ በቤታችሁ። በእውነት ልባችሁን ደስ የሚያሰኘውን ነገር ልባችሁን ደስ የሚያሰኝ የሚያረካ የሚያጽናናውን ነገር ደግሞ ይዞ እግዚአብሔር በእናንተ ቤት ውስጥ ይገለጥ።
አሜን። ሃሌሉያ።
ይግለጥላችሁ፣ ፊቱ ይብራላችሁ በጌታ በክርስቶስ ኢየሱስ ስም።
አሜን።
አሜን።
የእግዚአብሔርን ሕልውና እየጠገባችሁት እያያችሁት እየናፈቃችሁት ከእግዚአብሔር ጋር ኑሮ ማለት ነው የምትኖሩበትን ህይወት ይስጣችሁ እግዚአብሔር። አሁንም በእናንተ ውስጥ ይናገር እግዚአብሔር። አሁንም እናንተን አስፈቅዶ ሳይሆን እናንተን ሳያስፈቅድ እየመጣ እግዚአብሔር አምላክ በጥበቡ በማስተዋል በሁሉ ነገር እግዚአብሔር በእናንተ ውስጥ ይገለጥ። አሁንም ድንገት ይላካችሁ በጌታ በክርስቶስ ኢየሱስ።
ሃሌሉያ።
ድንገት ይላካችሁ፣ ድንገት ይላካችሁ። በእውነት የሚያጽናና ማለት ነው። የሚያጽናናውን መንፈሱን እያስታጠቀ አሁንም ይላካችሁ።
አሜን።
እርግጠኛ ሆኜ የምነግራችሁ በጣም የተጽናኑ ሰዎች አሉ እዚህ ቤት ውስጥ።
አሜን። በኢየሱስ ስም።
በጣም የተጽናኑ፣ እግዚአብሔር ዛሬ ተናገረኝ፣ ዛሬ ስጸልይበት የነበረውን ነገር እግዚአብሔር መልስ ሰጠኝ ያሉ ብዙዎች ናቸው።
አሜን።
ምክንያቱም ይሄ ታቅዶ አቅደንበት ፕሮግራም አድርገን የመጣነው ነገር አይደለም። So እግዚአብሔር አምላክ አሁንም በእውነት በእያንዳንዳችን ላይ፣ በህይወታችን ላይ ድንገት እየመጣ እንደዚህ ይስራብን በኢየሱስ ስም።
አሜን።
ይስራብን፣ ይስራብን፣ ይስራብን በጌታ በክርስቶስ ኢየሱስ።
አሜን።
ደስ የሚያሰኘውን፣ የእግዚአብሔርን ፍቃድ የሆነውን፣ የመንፈሱ ፍቃድ የሆነውን ደስ የሚያሰኘውን ነገር በእኛ ውስጥ እየመጣ ያገልግልብን በኢየሱስ ስም።
ሃሌሉያ፣ ሃሌሉያ።
Yes፣ ጌታ ኢየሱስ ስም ይክበር። አሁንም ከፍ ይበል።
ሃሌሉያ።
አሁንም አሁንም በህይወታችን ላይ ከፍ ብሎ ይታይ።
አሜን።
የሰራን ድንገት ይምጣ በኢየሱስ ስም።
ሃሌሉያ። አሜን።
ይምጣ በኢየሱስ ስም።
ሃሌሉያ።
የጌታ መንፈስ እንዴት እንደምወደው፣ ኢየሱስን እንዴት እንደምወደው፣ ጌታዬን እንዴት እንደምወደው፣ እንዴት እንደምወደው።
ዶላስ ሃሌሉያ አካቶራ።
ሃሌሉያ Jesus።
ሃሌሉያ። አባ ተባረክ።
ይክበር አሁንም።
ተባረክ።
ይክበር በህይወታችን ውስጥ እንደዚህ ይክበር።
አሜን።
የሚያሰኘውን ስራ ይስራብን። አሁንም እሱ በሰማይ ሲያየን ፈገግ የሚያሰኘውን ስራ። ጌታ ስሙ የተባረከ ይሁን።
ሃሌሉያ።
ወዳችኋለሁ ውዶችዬ፣ በጣም ነው የምወዳችሁ። እንኳንም መጣችሁ። እንኳንም ጌታ ከየትም ከየትም አድርጎ ብቻ አመጣችሁ። እንኳንም ተጠቀመባችሁ፣ እንኳንም ሰራባችሁ።
ሃሌሉያ። ጨረስኩ። አንዴ ልዘምር።
ዘምሪ።
ሃሌሉያ።
ዘምሪ።
እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት! እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት! አረ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት! አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን ትጠብቀናለህ። አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን፣ አዎ እንደ ዓይን ብሌን ትጠብቀናለህ። እንዴት ያለ የፍቅር ዓይን አለ ኧረ ልጆችህን የምትቃኝበት፣ እንዴት ያለ ጥበበኛ እጅ አለ ሰባራውን የምጠግንበት፣ አቤት የምሕረት ብዛት፣ አቤት የምሕረት ብዛት፣ አቤት የፍቅር፣ ሃሌሉያ። አንተ የተሰበረን የምትጠግን፣ ብቸኝነትን በሙላት የምትሞላ ጌታ፣ በእያንዳንዱ ጓዳ መግባት የምትችል ጌታ፣ አሁን ኃይል የምታደርግ ጌታ፣ ጌታ ነህ፣ ጌታ ነህ፣ ጌታ፣ ጌታ ነህ፣ ጌታ ነህ፣ ጌታ፣ ሃሌሉያ። ንጉስ ነህ፣ ንጉስ ነህ ጌታዬ፣ ንጉስ ነህ፣ ንጉስ ነህ ጌታ። ሃሌሉያ። አባት ሆይ።
አሜን።
ለባዘነች ነፍስ ጌታ ሆይ፣ አሁን ለተቅበዘበዘች ነፍስ ጌታ ሆይ፣ በኢየሱስ ስም ወደ ጉያ መመለስ እንዲሆንላት ጸልየናል። እግዚአብሔር ሆይ፣ መነካት ይሁንላት ጌታ ሆይ፣ አንተ ልትመጣበት ባለ በዚህ በመጨረሻው ዘመን እግዚአብሔር ሆይ፣ በጌታ በኢየሱስ ስም አቤቱ ወደ መርከቡ መሰብሰብ እንዲሆንላቸው በዚህ ሰዓት በኢየሱስ ስም እንጸልያለን። አባት ሆይ፣ መግባት እንዲሆንላቸው፣ መነካት እንዲሆንላቸው፣ መፈወስ እንዲሆንላቸው፣ መስማት እንዲሆንላቸው፣ ማየት እንዲሆንላቸው፣ ማስተዋል እንዲሆንላቸው፣ እውቀት እንዲሆንላቸው፣ እንዲበራላቸው፣ እንዲበዛላቸው ጌታ ሆይ በኢየሱስ ስም በዚህ ምሽት እንጸልያለን። በዚህ ምሽት እኔና እህቶቼን ተጠቅመ ጌታ ሆይ ትውልድን እንድትታደግ በኢየሱስ ስም እንጸልያለን። ትውልድን እንድትጠራ በኢየሱስ ስም እንጸልያለን። ትውልድን እንድትነካ እንድታስመልጥ ጌታ ሆይ ደወል ሳይደወል መዝጊያው ሳይዘጋ እግዚአብሔር ሆይ በኢየሱስ ስም ሕዝብን እንድትነካ፣ ልጆችን ከወደቁበት እንዲነሱ ጌታ ሆይ ከደከሙበት እግዚአብሔር የላሉ እጆች እንዲጠነክሩ አባ በኢየሱስ ስም እንጸልያለን።
አሜን አሜን። Yes.
ጌታ መንፈስ ቅዱስ ተገናኛቸው። አቤቱ ቃልህ እንደሚናገር የእግዚአብሔር የዘላለም ሐሳብ ዓለምን በክርስቶስ መጠቅለል ነው። ጌታ ሆይ በልጆችህ በእኛ መጠቅለል ነው። ፍጥረት የእኛን መገለጥ ይናፍቃልና ይጠባበቃልና ዛሬ ሌሊት እግዚአብሔር ሆይ በዚህ platform እግዚአብሔር ሆይ የምትነካው ሰው እንዲኖር፣ የምትዳስሰው ሰው እንዲኖር፣ የሚመለስ ሰው እንዲኖር፣ የሚጽናና ሰው እንዲኖር፣ የሚበረታ ሰው እንዲኖር፣ አቤቱ ጌታ የሚተርፍ ሰው እንዲኖር በኢየሱስ ክርስቶስ ስም ጸልየናል።
አሜን። Yes.
አባት ሆይ በኢየሱስ ስም ይህን ስለምታደርግ እናመሰግናለን። በአንተ ዘንድ አጋጣሚ የሚባል ነገር የለም። በአንተ ፕሮግራም፣ በአንተ ጊዜ እዚህ ተገኝተናል። ይህ ፈቃድ ሆኗል። በኢየሱስ ስም ይሄ ስለሚሆን ደግሞ እግዚአብሔር ሆይ testimony ስለምንሰማ በኢየሱስ ስም እናመሰግንሃለን።
አሜን አሜን።
ሃሌሉያ። እንወድሃለን ኢየሱስ፣ እናከብርሃለን ኢየሱስ፣ ከፍ እናደርግሃለን ኢየሱስ። ሃሌሉያ።
Yes.
በያላችሁበት ለጌታ ክብር ስጡ። ሃሌሉያ። I feel it, Holy Spirit. ሃሌሉያ ሃሌሉያ። መንፈስ ቅዱስ ተባረክ።
ይባረክ። አሜን።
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 ተባረኩ እህቶቼ ወንድሞቼ፣ ተባረኩ።
ተባረኪ፣ ዘመንሽ ይባረክ።
አሜን።
እና ተባረኪ፣ ምክንያት ስለሆንሽ ዛሬ ደግሞ ከቅዱሳን ጋር እንድንገናኝ ጌታን ስሙን ከፍ እንድናደርገው አንቺን የሰጠን የተባረከ ይሁን።
ሰይ።
አሜን።
ያለን በረከታችን ነሽ። ቅንነት፣ ለጌታ ያለሽ ፍቅር ሁሌም ያስገርመኛል። በእውነት ናርድዬ ጌታ ኢየሱስ ይባርክሽ።
አሜን።
የኔ እናት የጌታ ሴት ድመቂ፣ አንቺም እግዚአብሔር ያድምቅሽ።
አሜን።
በእውነት እግዚአብሔር መልካም አምላክ ነው። በጣም ልዩ ጊዜ ነው ጌታ የሰጠን። እንግዲህ ብዙዎች እየተነኩ እንደሆነ አስባለሁ ብዬ አስባለሁ። አዎ የጌታ መንፈስ እውነት እግዚአብሔር ተረት አይደለም ወዳጆች፣ እንዴት እንደምናገር አላቅም።
አሜን።
በጌታ ፊት ነው የማወራው። እግዚአብሔር ጨለማዬ ላይ ብርሃን ሆኖ አይቼዋለሁ።
አሜን።
አሜን።
በቃ እግዚአብሔር ጨለማ ጌታ ኢየሱስን አልኩት አንተ በጣም ይገርማል። ምድረ በዳ ላይ ደማቅ ነህ አልኩት። በጣም ደማቅ ነህ አልኩት። በቃ ምድረ በዳ ሊውጣችሁ ሲመጣ ኢየሱስ ራሱን ያደምቃል። መካከላችሁ ቆሞ ደማቅ ነው፣ ሕያው ነው። ከነገሩን በላይ ከሰማነው ካወሩልን በላይ ነው። ኢየሱስ ለዘላለም ጌታ ነው።
አሜን።
እውነት እና ይህ የተከተላችሁት አምላክ ተረት ተረት አይደለም። ሁኔታ ወደኋላ እንዳይጎትታችሁ፣ የገጠማችሁ ነገር እንዳያስቀራችሁ፣ ተረት አይደለም። ያልፋል፣ ሁሉም ነገር ያልፋል። በመጨረሻው ዘመን በግርማው ዙፋኑ ላይ ተቀምጦ የምናገኘው ኢየሱስን ነው። ስለዚህ ኢየሱስን የሚያስጥል መከራ ደግሞ የለም። ኢየሱስን የሚያስጥል ሁኔታ የለም። ለምን? እሱ ደማቅ ነው፣ ከሁኔታ በላይ ነው። የሚታይ ነው፣ የሚሰማ ነው፣ የሚነካ ነው፣ የሚዳሰስ ነው። የምር በሁኔታ ውስጥ ሆናችሁ እጃችሁን ወደ እሱ ላኩ። ባላችሁበት ነገር ውስጥ ሆናችሁ ድምፃችሁን ለእሱ አሰሙ። የትኛውም ነገራችሁ ውስጥ ሆናችሁ ከእርሱ ጋር አውሩ። አፍ የሰጠ አፍ አለው፣ ዓይን የሰጠ ዓይን አለው፣ ጆሮ የሰጠ ጆሮ አለው። በእውነት ይሰማል፣ ያያል፣ ይናገራል። ተረት የሆነ አምላክ የለንም። ኢየሱስ ለዘላለም ጌታ ነው። አማኑኤል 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 አማኑኤል፣ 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 እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ነው። አማኑኤል፣ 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 እግዚአብሔር ከኛ ጋር ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
እግዚአብሔር ከኛ ጋር አለ።
አሜን።
እግዚአብሔር ከኛ ጋር አለ። በእውነት እንድትበረቱ በዚህ ውስጥ ያላችሁ፣ እየሰማችሁ ያላችሁ፣ ከሁኔታዎች ወጥታችሁ አይኖቻችሁን እግዚአብሔር ላይ አድርጉ።
አሜን። አሜን።
ኢዮሳፍጥ አይኖቹን ቀና ሲያደርግ ሲያይ በሰራዊት ብዛት ተከቧል፣ በጦረኛ ብዛት ተከቧል። በጣም በሚያስፈራ ሁኔታ ውስጥ ነው። እንዴት ነው የምናሸንፈው? እንዴት ነው የምንችለው? አለ እና አይኖቻቸውን ወደ እግዚአብሔር አነሱ ይላል። ኢየሱስ ለዘላለም ጌታ ነው። አዎ ተከበዋል። አዎ ጦር አለ። አዎ የሚሸነፉ ይመስላል። ግን አለ አይኖቻቸውን ወደ እግዚአብሔር አነሱ።
ውይ አሜን።
አይኖቻቸውን ወደ እግዚአብሔር፣ አይኖቻችሁን ወደ እግዚአብሔር አንሱ።
አሜን።
አይኖቻችሁን ወደ ልዑሉ አንሱ፣ ጠላቶቻቸውም ተሸነፉ ይላል መጽሐፍ ቅዱስ።
አሜን። አሜን።
አይኖቻችንን ወደ እግዚአብሔር አንስተን እግዚአብሔር አይኖቹን ከኛ ላይ ያነሳ።
ሃሌሉያ።
ያነሳነውን አይናችንን እግዚአብሔር ራሱ ያየዋል። ኢየሱስ ጌታ ነው።
አሜን።
በጣም ደስ የሚል ጊዜ ነው። እግዚአብሔር ይባረክ። ፍርዬ ተባረኪ።
አሜን። አንቺም ተባረኪ።
ሰማይ ነው የተከፈተው። በእውነት ተባረኪ።
አሜን እማዬ።
ዘመን ሲባረክ በዚህ ውስጥ ወንጌል ይሰራል።
አሜን። I love you, I love you so much።
አሜን።
የእግዚአብሔር ሴት ድመቂ። አንቺም ታላቅ የእግዚአብሔር ሴት። Thank you so much።
አሜን፣ አሜን፣ አሜን።
ተባረኩልኝ። ፍሬ፣ ኤዱ፣ በጣም ስለመጣችሁ በቃ extremely ማለት እውነት እውነት ለመናገር ከሆነ እናንተ ፈልጋችሁ ሳይሆን ጌታ ነው ያመጣችሁ። እና ጌታን ነው የማመሰግነው። ጌታ ኢየሱስ ስሙ ይክበር።
አሜን፣ አሜን፣ አሜን።
ታዛዥ ሆናችሁ ደግሞ ስለመጣችሁ እግዚአብሔር አምላክ አሁንም ቢሆን ዘመናችሁን ይባርክ። እኔ ባርኬ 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 አልጠግብም እናንተን እና በጣም በእውነት ከፊት ለፊት ያለው ዘመናችንን ሁሉ እኔ በቃ አሁን ጌታ ለራሱ የሚጠቀምብን አገልጋዮቹ እንደሆንን አምኛለሁኝ። የእውነት በቃ በፈለገበት ሰዓት መቶ show up ዛሬ መጣ ጌታ፣ ደስ አለኝ በጣም እና ስሙ ይባረክ። በጣም ነው የምወዳችሁ ውዶች፣ እናወራለን ደግሞ በውስጥ። ተባረኩልኝ።
Love you, love you እማዬ፣ እኛም እንወድሻለን።
Yeah, okay።
መውጣት ይቻላል እማዬ?
መውጣት ይቻላል። አሁን የእግዚአብሔር ሴት አሁን መሄድ ትችያለሽ፣ ተፈቅዶልሻል።
I love you።
ወዳችኋለሁ በጣም።
እሺ እማዬ፣ bye። እሺ።
ደስ አይልም?
ሃሌሉያ።
Oh my God፣ ጌታ እኮ መልካም እኮ ነው በእውነት። በቃ ደስ አይልም? ደስ ይላል እኮ። ጌታ ስለሚወደን እኮ ነው እንደዚህ የሚመጣው። በቃ ይመጣል። የሚወዳቸው ሰዎች አካባቢ የሚሰሙትን የሚፈልጉትን እየፈለገ ይመጣል። እንደዚህ ይመጣል። በተቀመጥንበት በስራችን በምናችን ሁኔታ ላይ ባለንበት ሁሉ እንደዚህ ይመጣል። I'm so super happy። በቃ ልነግራችሁ አልችልም በእውነት እንዴት ልቤ በደስታ እንደተሞላ ልነግራችሁ አልችልም። ሁል ጊዜ እንደዚህ ሲሆን እዚህ ቤት ደግሞ ታውቃላችሁ፣ ማህደር የኔ ቆንጆ እንዴት ነሽ የኔ ውድ? እስቲ ነይ ዘምሪልን። አንቺም እንደው ከቻልሽ ጊዜ ካለሽ የኔ ቆንጆ። አይ ዛሬማ በቃ 9 ነው የምወጣው ብያል ነበር። ዛሬማ እንዴት ይወጣል? አልወጣም። እያንዳንድሽ ቁጭ በይ እዚሁ፣ የትም አትሄጃትም። ጌታ በቃ ቁጭ በሉ። እሱ ጌታ rejoice ካደረገ እኛም ደግሞ እየተደሰትን ቁጭ እንላለን አብረን ነው። I'm so happy። ኢየሱሴ እንዴት እንደምወደው እኮ ጌታዬን አባዬን እንዴት እንደምወደው፣ እንደዚህ ሲሆንማ በተለይ እኮ እንዴት እንደምወደው ጌታን። በቃ እንደዚህ ድንገት ምጥት ምናምን እንደዚህ ሲል እንዴት እንደ አትወዱትም ጌታን? እዚህ ቤት እንኳን የምትመጡ ብዙ ጊዜ እኮ እንደዚህ ይገጥመናል። አንድ ጊዜ ትዝ ይላችኋል፣ አልዬ መጥቶ አስለቅሶን የሄደው። ማህደርዬ welcome የኔ ቆንጆ የኔ እናት።
ናርዲዬ።
Oh my God። ጠራችሁ። በምንድን ነው? በፉጨት ነው። በፉጨት ጠራችሁ ከያላችሁበት።
የሚገርምሽ ናርዲ፣ ለመዘመር አሁን ቦታው አይመቸኝም፣ ግን በሚገርም የእግዚአብሔር መንፈስ እንዳለ የምታውቂው በጣም ደነገጥኩን። የራሴ አልጠበቅኩም። ለረጅም ሰዓት ጌታ ጋር በጣም በቃ የሆነ ክርክር ይዤ ነበረ እና like ለምንድን ነው ይሄ ስሜት የሚሰማኝ አለ አይደል? አንዳንድ የሚሰማቸው ለምንድን ነው ምናምን እያልኩት ከጌታ ጋር በጣም ረጅም ሰዓት ተንበርክኬ ነበር ነው በራሴ ጊዜ ነው የምመጣው የሚል ድምፅ ነው የሚሰጠኝ እና በቃ አላረፍኩም። አነባለሁ፣ ምን እላለሁ፣ እንደ ሌላው ቀን አይደለም። Like የሆነ ነገር ተረበሽኩ። ለምንድን ነው ጌታ ሆይ፣ ለምንድን ነው ጌታ ሆይ፣ please አውራኝ፣ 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 በቃ እጮሃለሁ በቃ። እና especially ኢድን ስታወራ አይን ያየ አይን የሰጠ ማለት በጣም ነው የገባኝ። እኔ እየሳኩ ነው ሳዳምጥ የነበረው። እግዚአብሔር ልጆች አሉት ያስቀመጣቸው በተለያየ መንገድ የሚያልፉ፣ ማለት ስሙን እንድንጠራ የሚያደርገን የእግዚአብሔር መንፈስ በእኛ አልፎ ከኛ ጋራ ስላለ እኛንም እየሰራን አልፎ ይሰራብናል። እና እኔ ድንገት ነው የገባሁት። የሚገርምሽ በቃ already ጋደም ብዬ እያብሰለሰልኩ እኔ አልተኛም። እንዴት ብዬ ነው ሳታናግረኝ የምተኛው? በቃ እነሳለሁ፣ እቀመጣለሁ። መቼስ ይሄን መንገድ ታውቁታላችሁና በቃ no ማውራት አለብን፣ አባቴ ጋር ማውራት አለብኝ። የሆነ የዘጋኝ አይነት ተሰማኝ። አላረፍኩም። እኔ እንደዚህ አይደለሁም። ደግሞ ቅድም እንትን ነበርኩ፣ live ነበርኩ እያገለገልኩ ደስ የሚል ቀን ነው ያሳለፍኩት። እና ለምን ይሄ ተሰማኝ? እኔ እኮ የንጉስ ልጅ ነኝ። ለምን የምረበሸው? Dad ምንድን ነው አጠፋው? እሺ sorry እለዋለሁ። ተንበረከኩ። እሺ በቃ ቱታዬን ሰብስቤ በጉልበቴ Daddy እሺ sorry, sorry, sorry Dad እሺ ይቅር በለኝ አስከፋው፣ በቃ አናግረኝ እና እዚህ ጋር አንጠልጥሎ
አመጣሽ።
ኢየሱስ ጌታ ነው። እውነት መንፈስ ቅዱስ አልፎ እውነትም እግዚአብሔር አማኑኤል ከኛ ጋራ ነው። ጌታ ኢየሱስ ይባረክ። እግዚአብሔር ይባረክ። እግዚአብሔር መንገድ አለው፣ የሚናገርበት መንገድ አለው። Because አባታችን ነው። እውነት ለሚፈልጉት ለተጨነቁት የሚደርስ ጌታ አለ።
አሜን።
እግዚአብሔር አምላክ ይባርካችሁ። ልብ ያረፈ እንዴ I'm okay ነው በጣም ማለት በቃ ጠየቅኩት፣ no አልኩት። በቃ የሆነ ነገር አለ መጥራት አለበት። መደራረብ የሚባል ነገር የለም። ደግሞ አድርጌው አላቅም። ይሄ እንደዚህ ፈልጌው አላቅም ማለት የሆነ የምትነኪው ነገር አለ አይደል? አልመጣለኝ። No, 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 no፣ የሆነ there some እሺ Daddy sorry አልኩ። ንስሐ ገባሁ። የንስሐ ጸሎት ደግሞ ተነሳሁ። ልቤ አላረፈም። ምንም ያልጸለይኩ ነው የመሰለኝ። ለካ አንዳንዴ ያልጸለይን የሚመስለን ሊሞላን ስለሚፈልግ ነው እኮ ማለት መቀጠል አለበት። እና ጌታ ኢየሱስ ይባረክ። እግዚአብሔር አሳረፈኝ። ቅድም ረጅም ሰዓት ሳገለግል ቆይቼ ለምን ጥያቄ ውስጥ ይመጣል ነው አልኩ። Dad በቃ አውራኝ። ተነሳ፣ ውጭ ወጣው። Are you okay ይሉኛል ጎረቤቶች። No, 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 I'm not okay አልኳቸው። ይስቃሉ እነሱ ያው በጣም በመሳቅ ነው የምታወቀው። እና እውነት መንፈስ ቅዱስ በዚህ አለ። እኔ አላሰብኩትም። ናርድዬ ጌታ ኢየሱስ ይባርካችሁ። ኤዱ ፍሬዬ በጣም መወዳት ዘማሪ ናት። ጌታ ኢየሱስ ይባርካችሁ። እውነት በእናንተ ላይ አልፎ ጌታ እየሰራ ነው፣ ለዘላለም ይሰራል። እውነት ነው፣ በሁላችንም ላይ ይሰራልና በቃ ከተጽናኑት አንዷ እኔ ነኝ። እየሳኩ ነበር። እኔ ጌታ ሲያወራኝ ሁሌ እስቃለሁ። ምክንያቱም ምንም ይገባኛል እንዴት አድርጎ እንደሚያናግር፣ እኔ እና እሱ ነን የምንግባባው። እና ክብር ለኢየሱስ ይሁን፣ ክብር ይሁንለት ንጉሳችን፣ የኛ አባት፣ አንሶላ ውስጥ ገብቶ የተናገረኝ አባቴ አባ እንዳልኩት መጣልኝ። ኢየሱስ ጌታ ነው፣ የኔ ንጉስ።
አሜን። አሜን አሜን አሜን።
ምክንያቱ ያለሱ ድምፅ መኖር ማለት መሞት ነው። ማውራት አለበት። እኛ ልንለምደው አይገባም። ሁሌ ያስፈልገናል ይሄ ድምፅ፣ ሁሌ እንፈልገው ይገባል። ሃሌሉያ።
አሜን።
Dad, oh my God, Daddy መጣ። ዘልዬ ወጣሁና እየሳኩ ዘልዬ መጣሁ። መጣ መጣ። ስልኩን ይዤ ልጥለው ደግሞ ከጣልኩት ደግሞ ከቲክቶክ ልወጣ ነው። ደግሞ እየተናገረ ነው። አረ የሚሰማኝ በእርጋታ ይቀመጣል። ተረጋጊ ማሂ እያልኩኝ ደስ ብሎኛል። እና ብዙ ሰዎችም እንደተረጋጉ ደግሞ አምናለሁ። ኢየሱስ ይባረክ። እሱ ትልቅ ነው። እሱ ያያል። እውነት ነው። አሁንም በዚህ ያላችሁ እግዚአብሔር ከእናንተ ጋራ ነው። ፈልጉት፣ አለ፣ በጓዳችሁ አለ። ሁኔታውን አትመልከቱ፣ ነገራችሁን አትመልከቱ። እውነት እግዚአብሔር በዚህ መጨረሻ ዘመን ወጣቱን እያስነሳ ነው፣ እያስታጠቀ ነው። በጓዳ ተንበርከኩ። መጽሐፉን ትራስ አታድርጉት።
ግለጡት። በጣም መንፈስ ቅዱስ ባለፈው week እንደዛ እያለ ነበርና እኔ ነው አይደል ዳድ የምትናገሪ፣ 3 ቀን እኮ አላነበብኩም ወይኔ ጉዴ እያልኩ ነበር። ማለት ይገባኛል፣ ይገባናል። ለእኛ ነው የሚናገረው ጌታና እግዚአብሔር ይባረክ ስለ ታላቅነቱ፣ ስለ አባትነቱ፣ ስለ ወደደን፣ ስለ መረጠን፣ እውነት እግሩ ስር እንድንገኝ ስሙን እንድንጠራ የወደደን ስሙ ይባረክ። እውነት ናርድዬ ተባረኪ፣ ኑሮሽ ይባረክ፣ እውነት ትዳርሽ ይባረክ፣ ልጆችሽ ይባረኩ። እግዚአብሔር አምላክ በየትኛውም መንገድ እያከበርሽው ስለሆነ ያከበርሽው ጌታ ያክብርሽ። ከዚህ የበለጠ የተናገረሽ ነገር 2025 በኢየሱስ ስም ዓለማትን የሚቆጣጠር ቢዝነስ በኢየሱስ ስም ሪካ አዱቫና ማሳ እግዚአብሔር የተናገረሽ አካል ለብሶ walk እያደረገ ይምጣ። የተናገረሽ የያሽው ሙጭጭ አድርገሽ የያሽው ጌታ ድንገት ይምጣልሽ በኢየሱስ ስም። እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ተብሎ እንደተጻፈ የሚበቅል ነገር የያሽው ጌታ ይያዝሽ፣ አጥብቆ ይሸከምሽ በጌታ በኢየሱስ ስም ነገርሽ ይለቀቅ፣ ይስፋ። ለፍተሽ promote አድርገሽ ሳይሆን ተለምነሽ
አሜን አሜን።
በቀጠሮ በ booking በኢየሱስ ስም ደግሞም ታውቂዋለሽ። ደግሞ የተናገረሽ ነገር አለ፣ አንቺም ታውቂዋለሽ። መንገዱ ሊያደክም ይችላል፣ ነገር ግን system ኡ ላይ ግን እስክትገጥሚ ነው። በኢየሱስ ስም የካሳ ዘመን 2025 የረፍት ዘመን በሩ አውቆ ተከፈተ ተብሎ እንደተጻፈ ነገርሽ ይለቀቅ፣ በርሽ ይለቀቅ በኢየሱስ ስም። የተያዘ ነገርሽ በኢየሱስ ስም የተያዘ ነገር የለም፣ ሁሉም በሂደት ስለሚሆን ነው። እግዚአብሔር አምላክ ይልቀቅልሽ። እውነት እኔ አላቅም፣ እሳት ነው የሚወርድብኝ ያለው። ኢየሱስ ጌታ ነው። መንፈስ ቅዱስ አከብረሃለሁ። እኔን አበርትተህ አፌን የከፈትክ አባ ድንቅ ትለኛለህ እኮ፣ ትገርመኛለህ አባ ብዬ ለዚህ ነው እኮ የምወድህ። እንዴ እምባዬን ያንዳንዱ እንዲወድቅ እንኳን አትፈልግም አባ፣ ትደግፈዋለህ። የእምባዎችን ነጠብጣብ ትቀበለዋለህ። አባዬ ስምህ ይባረክ። ስለ እህቴ አመሰግንሃለሁ።
አሜን አሜን።
Wow።
አሜን።
እውነት ነገርሽ ይለቀቅ ናርድዬ፣ በቃ በኢየሱስ ስም በቃ በ booking book የተደረገ በቃ በቀጠሮ ነገርሽ ሁላ እግዚአብሔር ይባርከው፣ ስራሽን ይባርከው፣ ኑሮሽን ይባርከው።
አሜን።
በቃ እግዚአብሔር ነገርሽ ይለቀቅ፣ ይለቀቅ፣ በኢየሱስ ይለቀቅ። ዳርቻሽ ይስፋ፣ branch ኦችሽ ይስፉ በኢየሱስ ስም። ፍሬ የያዘ branch፣ ፍሬ የያዘ branch በኢየሱስ ስም ጌታ ሆይ በዚሁ አንደበቴ እናገራለሁ፣ ነገርሽ ይለቀቅ።
አሜን።
በቃ 2025 አዲስ ነገር፣ አዲስ መንገድ በኢየሱስ ስም አካል ለብሶ ይምጣ ነገርሽ፣ አካል ለብሶ በኢየሱስ ስም።
አሜን።
ጌታ በቤት በዚች ቤት አርፎ እንዳሳረፈኝ እንዴ እኛ እኮ የዘላለም ቅዱስ የንጉሱ ልጆች እኮ ነን። ሁኔታ እኮ ዝም ብሎ እኮ ነው ወዲያ ወዲህ የሚያደርግን ታውቃላችሁ። ጠላት የሚፈልገው ሀሳባችን ነው control ሊያደርግ የሚፈልገው። እግዚአብሔር እኮ ሁኔታው ላይ አለ፣ ማዕበሉ ላይ አለ፣ መርከቡ ላይ አለ። አይምሮአችንን ነው control ሊያደርግ የሚፈልገው። አረ ኢየሱስ ጌታ ነው፣ ስሙ ይባረክ። የኛ አምላክ ያመንሽው የወደድሽው ጌታ ስሙን ሁሌ የምትጠሪው ጌታ በአንቺ አልፎ ይታይ፣ ሁሌ ይታይብሽ ናርድዬ፣ አንቺ አትታይ፣ እሱ ይፍሰስብሽ።
አሜን።
እውነት እኔ እንደዚህ መባረክ ራሱ ብዙ አላቅም፣ ግን የኃይል በቃ ውስጤ ሞላና ለምን ቢባል መንፈስ ቅዱስ በዚህ ስላለ ኃይል ስላለ ከአሁን በኋላ እየደከምሽ ሳይሆን የምትሰሪው ጌታ ራሱ ነገርሽን እያቀለለልሽ በኢየሱስ ስም ከአሁን በኋላ አትሰለችም፣ አትደክሚም።
አሜን።
እኔ ለምን እንደዚህ እንደምል አላቅም። በኢየሱስ ስም ነገርሽ በኢየሱስ ስም በ online busy ሁነሽ አይ ይበቃኛል በቃ ኧረ በረከቱ ገደብ የለው ብለሽ እስክትዘምሪ ድረስ ነገርሽን ይልቀቀው፣ ገደብ የሌለው በረከት በቃኝ እስክትይ ድረስ ለፍተሽ ሳይሆን በቃኝ እስክትይ ድረስ እግዚአብሔር ነገርሽን ይልቀቅ፣ በረከትሽን ይልቀቅ በጌታ በኢየሱስ ስም።
አሜን። አሜን።
የቀረ የምትይው ብቻ ሳይሆን እግዚአብሔር ያዘጋጀልሽ ያዘጋጀልሽ በረከት ያዘጋጀልሽ በኢየሱስ ስም መውጣት ይሁንልሽ፣ ከነገርሽ ጋር ያገናኝሽ።
አሜን
እኔ አላቅም በኢየሱስ ስም አባ
አሜን አሜን አባ አሜን።
የተናገረው ያኔ ለብቻሽ አወራሽ በጓዳ የነገረሽ በኢየሱስ ስም ገና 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 ብዙ ነው።
Yes አባ
አረ በኢየሱስ ስም ማለፍ ይሁንልሽ።
አሜን አሜን አባ አሜን።
እኔ ኢየሱስዬ ብዙ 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 ይሄ አይደለም። አረ በኢየሱስ ስም ጌታ ሆይ
አሜን አባቴ
እንዴ እግዚአብሔር በአደባባይ መድረኮች ከ brand ኦች መስመሮች ጋር አስደርድሮሽ እንደዚህ አንቺ ከአሁን በኋላ በኢየሱስ የልፋት ነገር አይሆንም።
አሜን
እኔ አላቅም ናርድዬ፣ ግን አፌ መቆም አልቻለም። መልፋት አይሆንም፣ መፍጋት አይሆንም። በቃ ነገሮች በቀላል መንገድ። ለምን መሰለሽ? ውስጥሽ ያለው international ጥሪ እኮ ነው እንዴ! የአንቺ አምላክ እኮ የዘላለም አምላክ ነው እንዴ! ሰው talent ኖሮት ከተገለጠ አምላክ ኖሮሽ እንዴ! የአንቺ ጌታ በኢየሱስ 2025 የከፍታ ዘመን፣ የመውጣት ዘመን፣ ስራዎች የሚገለጡበት፣ ቢዝነሶች በተለያየ branch የሚከፋፈቱበት፣ የትኛውን ልስራ እስክቲ ግራ እስኪገባሽ በኢየሱስም ነገርሽ ይለቀቅ። ይሄን ስለው ይሄንን በጌታ ሆይ wow ኢየሱስ ይባረክ። የተናገረሽ በቃ አላቅም ለብቻሽ ናርድዬ፣ ያኔ በምድረ በዳ የተናገረሽ፣ እያኮረፍሽው ሲያባብልሽ የተናገረሽ፣ ዝም እያልሽው ሲያወራ የነበረው፣ ልብሽ አወራ ውስጥሽ አወራ እየመሰለሽ እስኪያወራ የነበረው አካል ለብሶ በኢየሱስ ስም ያድናል። ኢየሱስ ጌታ ነው። ታማኝ ጌታ እኮ ነው። አንቺ ይሄ የኛ አባት እኮ ድንቅ ነው እኮ። ፍቅሩን አሁንም ይጨምርብሽ።
አሜን።
ስለሚወድሽ ፍቅሩን አደል ያፈሰሰብሽ፣ አሁንም ይጨምርብሽ። እንደገና ውደጂው። በቃ እንደገና አፍቅሪው፣ እንደገና ውደጂው። ልጆች በክርስቶስን በማፍቀር ይባረኩ።
አሜን።
ትዳርሽ ክርስቶስን በማፍቀር ይባረክ።
አሜን።
ብዙዎች እንደሚቀኑብሽ አሁንም ደግሞ ብዙዎችን በቃ ደስ ብሏቸው ኢየሱስን ይቀበሉ።
አሜን።
ኢየሱስን በቃ ወደ ክርስቶስ ይምጡ። ምክንያቱም ብዙ ዓለማውያን እንደሚከታተሉሽ አውቃለሁ በፌስቡክ። በኢየሱስ ክርስቶስ ስም ኑሮሽን በቃ ኢየሱስን ይመልከቱት በቤትሽ።
አሜን።
በቃ ኢየሱስ እኮ ነው ብለው ይመልከቱና ጌታን ይቀበሉ፣ ወደ ዘላለም ሕይወት ይግቡ።
አሜን።
Wow ጌታ ይባረክ።
አሜን። አሜን አባቴ አሜን።
ኢየሱስ ጌታ ነው። ናርድዬ ተባረኪ። እኔ አላቅም ለምን አፌ እንደተከፈተ ራሱ፣ ድንገት ነው የመጣሁት።
አሜን አባቴ።
እግዚአብሔር አምላክ ይባረክ። እውነት ይሄ ደግሞ ይሆናል ናርድዬ፣ ጌታ ምስክር ይሆናል።
አሜን።
2025 የካሳ ዘመንሽ ነው፣ አምናለሁ።
አሜን።
አላቅም ለምን እንደዚህ እንደምል ግን ይሆናል።
አሜን።
የተናገረው ይፈጸማል። እያንዳንዷ ነገር አልረሳውም ጌታ።
አሜን። አሜን።
አይረሳም ጌታ። እንዴ እንዴት አድርጎ ይረሳል? ያስታውስሻል ፈጽሞ።
አሜን አባቴ።
እኔ maybe እየገባሽ ይሆናል የማወራው፣ እኔ እንኳን አልገባኝም፣ ግን እግዚአብሔር ታማኝ አምላክ ነው። በቃ ታማኝነቱ ይብዛልሽ፣ አሁንም ፍቅሩ ይብዛልሽ።
አሜን። አሜን።
በኢየሱስ ስም የካሳ ዘመን፣ የእረፍት ዘመን፣ የመባረክ ዘመን።
አሜን።
Wow! የብዙ ሰዎች ማረፊያ ያርግሽ፣ የብዙ ሰዎች እናት ያርግሽ።
አሜን።
ብዙ ሰዎች መጥተው ቤትሽ ይረፉ። እናት አባት የሌላቸው መጥተው አንቺ ጋር ይረፉ።
አሜን።
እቅፍ ያርጉሽ መጥተው በኢየሱስ ስም ላቫኑሳ በኢየሱስ ስም እቅፍ ያርጉሽ። ኢየሱስን በአንቺ ውስጥ ይቀፉት፣ ናርዲና ይቀፏት፣ ጌታን ይቀፉት፣ ጌታን ይንኩት፣ መንፈስ ቅዱስን ይንኩት።
አሜን።
አውቃለሁ የሆነ ድብልቅልቅ ያለ አማርኛ እያወራሁ እንደሆነ፣ ነገር ግን በጣም ውስጤ እሳት እየነደደ ልቤ እየተቃጠለ ነው። በድፍረት የሚናገር መንፈስ ቅዱስ ብቻ ነው እና Wow አልችልም መቆዘም ማዘን፣ ጌታዬ አብርቶት ልቤን፣ መከራው ዙሪያዬን ሲከበብ አምላኬን አይቼው አሳቀኝ አሳቀኝ።
አሜን።
የሚመካ በእግዚአብሔር ይመካ፣ የሚመካ በኢየሱስ ይመካ። እኔስ ባንተ ጌታ የመካለው፣ እኔስ ባንተ ጌታ ይመካለው። የሚደገፍ በጌታ ይደገፍ፣ የሚደገፍ በኢየሱስ ይደገፍ። እኔስ አንተ አባዬ እደገፍሃለሁ፣ እኔስ ባንተ እደገፍሃለሁ። ሃሌሉያ። ትኩር ብዬ አንተን ብቻ ያለሁ አባቴ፣ አንተን ብቻ አያለሁ። አንተ ጋር አለ ዋጋ፣ ኢየሱስ ጋራ አለ ዋጋ፣ አንተ ጋር አባቴ አለ ዋጋ፣ እግርህ ስር ጋራ አለ ዋጋ። ሃሌሉያ።
አሜን።
ጌታ ይባረክ። እግዚአብሔር ይባርክሽ ናርድዬ። ኢየሱስ ጌታ ነው። ያከበርሽው ጌታ አክብሮሻልና አሁንም እግዚአብሔር ከዚህ የበለጠ ይገለጥብሽ፣ ለትውልድ ማረፊያ ያርግሽ። እውነት ኢየሱስ ከሲኦል ማስመለጫ በቃ እንደዚህ መረብ ያርግሽ በኢየሱስ ስም። በቃ መረብ ያርግሽ፣ መረብ ያርግሽ፣ መረብ። እንዴ አፌ መቆም አልቻለም እኮ፣ ማለት ምላሴ ሁላ ታጠፈ። አይገርምሽም? መረብ ያርግሽ፣ ያስመልጥብሽ ጌታ በቃ ባልጠበቅሽው መንገድ፣ ባልተዘጋጀሽው መንገድ። ተባረኪ፣ ተባረኩ ሁላችሁም እዚህ ያላችሁ ቅዱሳን። ወይ ጉድ ዛሬ ኢየሱስ
ጌታ ይባረክ። ጌታ ይባረክ።
ተባረኪ።
አሜን። ማዬ የኔ ቆንጆ ተባረኪልኝ። በጣም በእውነት እግዚአብሔር አምላክ አንቺ ራስሽ በጥያቄ ውስጥ ሆነሽ ሳለሽ ነገር ግን አምጥቶሽ ደግሞ እዚህ አስቀምጦሽ ይናገርብሻል ያለው እና ይሄ ነው በቃ የእግዚአብሔር ስራ ይሄ ነው። አንቺ ተናገረኝ እኔ እንዴት ከአንተ ጋር ሳላወራ እንዴት ብለሽ በተጨናነቅሽበት ሰዓት ላይ መጣና ቆይ በዚህ አንደበት መባርካት ልጅ አለች አለ። አሁን ትንሽና ቃላቶቹን እሱ ሊለኝ የፈለገውን ነገር ተናገረብሽ በአንቺ ውስጥ ሆኖ ማለት ነው። እና የእኛ ጌታ በቃ እኔ እኮ በእውነት ጌታን ወደዋለሁ ብዬ ስል በእውነት ጌታ በጣም ድንቅ የሆነ አምላክ ነው። ድንቅ የሆነ አምላክ ማለት ነው። ማለት እሷ እዛ አትናገረኝም ወይ ምንድን ነው ትላለች። ቆይ አንቺ መናገር ሳይሆን በአንቺ ይሰራብሻለሁ ገና እናገርብሻለሁ ብሎ ደግሞ አምጥቶ እዚህ ጋር አንደበቷን መቆጣጠር ለራሷ እስከሚያቅታት ድረስ ማለት ነው። እግዚአብሔር በእሷ ላይ ተናገረ እና እግዚአብሔር ስሙ የተባረከ ይሁን። እኛ የምናመልከው ጌታ እንደዚህ አይነት ጌታ ነው። እኛ የምናመልከው ጌታ real የሆነ፣ የሚነካ፣ የሚደመጥ፣ የሚሰማ፣ ልባችንን የሚያዳምጥ፣ አንደበታችንን ሳይሆን የልባችንን ጩኸቱን ማለት ነው የሚሰማ ጌታ አምጥቶ እዚህ ጋር ያደረገውን ነገር ይኸው አያችሁ፣ አያችሁ። በእውነት እግዚአብሔር አምላክ ማህዲዬ በአንቺ እየተጠቀመ እንዳለ ከዚህ በኋላ ምንም አይነት confirmation ም አያስፈልግሽም። ምንም አይነት ነገርም አያስፈልግሽም። አትናገሪኝም ወይ እያልሽ ስትጨቃጨቅ የነበረው ጌታ ከመናገርም አልፎ ደግሞ የሚያጽናናበት ማለት ነው። አጽናናብሽ በአንቺ እና እወድሻለሁ ማህደርዬ፣ አንቺ እግዚአብሔር ሴት፣ አንቺ እግዚአብሔር ሴት እወድሻለሁኝ። እንግዲህ አሁን እርፍ ብለሽ ልብሽ አርፎ፣ ለምን አውቀዋለሁ feeling ኡን፣ አሁን እየሆንሽ የነበረውን feeling ኡን በደንብ ነው የማውቀው። እና አሁን ልብሽ አርፎ በእርካታ አየሽ፣ ጌታ እርካታ የሚሞላብሽ ይኸውልሽ፣ ኢየሱስ ክርስቶስ ማለት ነው። ያችን የሰማርያዊቷን ሴት አናግሯት ምናምን ደቀ መዛሙርቱ መጡና ስለ ምግብ አወሩ። ከዛ እኔ በልቻለሁ አለ። ገባሽ? እሱ አገልግሎት ነው ምግቡ። እሱ ይሄ ነው ምግቡ። አሁን አንቺ በላሽ ማለት ነው። ክርስቶስ የበላውን ምግብ በላሽ፣ ረካሽ፣ ጠገብሽ። አሁን ደስ ብሎሽ ትተኛለሽ። እና ደስታ ይሄ ነው፣ ደስታ ይሄ ነው። የልባችን እርካታ ኢየሱስ ያውቀዋል። እና ኢየሱስ እንግዲህ በውስጥሽ ያለውን ነገር አዳምጦ ደግሞ መጥቶ ተጠቀመው ያንን ማለት ነው። Opportunity ውን ወሰደ ጌታና መጣና እኔ በእኔ ላይ ደግሞ አፈሰሰው። ጌታ ስሙ ይባረክ። እንወደዋለን ጌታችንን። ማህደር እወድሻለሁ የኔ እናት።
ክብር ይሁን። አሜን። ናርድዬ ተባረኪ። እውነት ተባረኩ ሁላችሁም። ጌታ ኢየሱስ ይክበር።
አሜን አሜን። እናቴ።
ይገርማል። ጌታ ያሰበው እንግዲህ እሱ አዋቂ ነው። በጠበቅነው ነገር አይደለም። Maybe እኔ ጌታ በለመድኩት መንገድ እንዲያወራኝ ብዙ ብዙ መንገድ ሞክሬ ሊሆን ይችላል። ብዙ ባስለመደኝ መንገድ ግን እኔ እዚህ ቲክቶክ እገባለሁ ብዬ አላሰብኩም እና ደግሞ እንዳለ በቃ ፍሬ እየዘመረች በቃ ንድድ ብላ እንዳለ ነደድኩ እኔ ራሴ እና connect ነው ያደረግኩት። የለም በቃ ይገርማል። እግዚአብሔር ይባረክ፣ ክብሩን ይውሰድ። የእኛ አምላክ ሁሌ ከኛ ጋራ ነው። የተናገርኩህን ነገር እስካደርግልህ አልጥልህም ያለ ጌታ በውሃ ውስጥ ባለፍክ ጊዜ ውሃው አያሰጥምህም፣ በእሳት ውስጥ ባለፍክ ጊዜ አያቃጥልህም ያለ ጌታ እኮ ጭራሽ ነበልባሉም አይፈጅህም ተብሎ ተጽፏል። ካለፍነው በኋላ ነው ከዚህ ነው የወጣ ነው የምንለው። ሌላ መንገዱን ላይ ተጠቀመ ይመስለናል ጌታ። እሳት ውስጥ ያስገቧቸው እነ ሲድራቅ ሚሳቅ አብደናጎ እሳት ውስጥ ያስገቧቸው ወላፈኑ ሲገላቸው ውስጥ ያሉት ግን ንጉሱን አወዛገቡ። ስለዚህ አንዳንዴ እህት ወንድሞቼ በዚህ ጋር ያላችሁ በመጨረሻ በህይወታችሁ እሳት የሚመስል የምታልፉበት ነገር አምላካችሁ አምላክ እንደሆነ ይገለጥ ዘንድ ነውና በርቱ፣ ከእግዚአብሔር ጋር ተጣበቁ፣ አይናችሁን ጌታ ላይ አድርጉ። ጸጥ ረጭ የሚመስል ነገር አለ። ሁሌ ምቾት የለም። ሲከፋችሁ አባባ በሉ። በቃ አሁን ዝም ብዬ ብተኛ ሲያቃዤ የነበረ ማድረው ማውራት አለብኝ ብዬ ስለ ጮህኩ እኮ ነው ጌታ የመጣው። ዝም ብዬ ብተኛ ስቃዥ ነው ማድረው። ያጭ ብዬ ብተኛ no አይደለም Dad ማውራት አለ። ሳታወራኝማ መተኛት ማለት ምን እንደሚያሯሩጠኝ አውቃለሁ። ተግባብተናል። ይገባሻል አርድዬና ከጌታ ጋራ ዝም ተባብሎ መተኛት የለም። አውርታችሁ sense አርጋችሁት እንጂ እንደ ሃይማኖት ጸልያችሁ ሳይሆን እንደነካችሁ sense ታደርጉታላችሁ። እውነት ሁላችሁም በሚገባችሁ ጌታ ይናገራል። በሚገባችሁ ይነካል። ታውቁታላችሁ። ሲጀምር በልባችሁ ይናገራል፣ ይፈሳል። እና ድሮ እኮ ልቤ ተይ ብሎ ነበር፣ አይገርምም? ጌታ ነው ማለት ነው ትላላችሁ። እና ቀድሞ መንቃት ይሁንላችሁ እህት ወንድሞቼ፣ እግዚአብሔር ጋራ ጩሁ፣ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ብሏልና የሚያሳየን ትልቁ ነገር ደግሞ የኢየሱስ ፊት ነው። መንፈስ
አሜን።
ቅዱስ ብርታት ይሁናችሁ። ተባረኩ፣ በርቱ ለማለት ነው። እንዳትደነግጡ።
አሜን።
እውነት ናርድዬ አላቅም ማለት እንዳትደነግጡ፣ የምትፈሩ ካላችሁ እንዳትደነግጡ። ምክንያቱ እስራኤላውያን ወደ ከነአን ሊገቡ አንድ እርምጃ ሲቀራቸው ሰላዮቹ ተናገሩ። ምን አሉ? የምታምር ሀገር መሆኗን ከተናገሩ በኋላ ነገር ግን እነሱ ፊት እንዳንበጣ እንሆናለን ምናምን ሲሉ እነዛ ባህር እንደ ግድግዳ የቆመላቸው መና የበሉት ረስተውት፣ ጌታን ረስተውት፣ ከነአንን ረስተውት፣ ኪዳን የገባላቸው ረስተውት ምን አሉ? እነዛን ሰላዮች ሰምተው እሺ እሺ ብለው አመፁ፣ ተቆጡ፣ ተናገሩ፣ አጉረመረሙ በሚበሉት በሚጠጡት በነ ሙሴ በነ አሮንና እግዚአብሔር ወደ ተናገረላቸው አንድ እርምጃ ስትቀሩ labor አለና እዛ ምጥ ላይ እንዳትቀበጣጥሩ እንደ እህታችሁ በእኔ አማርኛ ይህ በእኔ አማርኛ ብዙ እንዳታወሩ እህት ወንድሞቼ ተጠንቀቁ። አለው ምጥ አለው። ካላባችሁም ቀዝቃዛ ውሃ ላይ ነከር በሉ። ቃሏን ገለጥ አድርጓት፣ ላቡ ይወጣል። Steam ነው። አላቅም ጌታን ማለት አማርኛ ቢያስቃችሁ እንግዲህ ተረዱኝ። ማለት የሚሰማችሁ ነገር ይኖራል ልላችሁ ፈልጌ ዝም ብሎ መግባት የለም አለ። ኢየሱስ እንዲገለጥባችሁ ማህደር መሞት አለባት፣ ናርዲ መሞት አለባት፣ ሳሚ መሞት አለበት። ምክንያቱ የእኛ ህይወት ከመሞት ስለሚጀምር ኢየሱስ እኮ እንዲታይ ነው። እዛች አህያ ውርንጭላ ላይ ተቀምጦ ያቺ አህያ ውርንጭላ ምንጣፉን ረገጠችው አይደለ? ኢየሱስ እኮ ነው የታየው። ኢየሱስ እንዲታይባችሁ እናንተ ደበቅ አድርጎ እፍን ያደርጋችኋልና ስትታፈኑ I need breathing ምናምን እንዳትሉ፣ የእናንተ ስትንፋሽ ኢየሱስ እስኪሆን ድረስ መነካካት ይሁንላችሁ ነው የምለው። በርቱ፣ ክፉ ቃል እንዳትናገሩ፣ እንዳታጉረመርሙ። ምክንያቱ በጣም ብዙ ሰው እየደከመ ስለሆነ በውስጥ በኩል ብዙ ሰው እየደከመ እያቃተው ነው። No እምቢ ብላችሁ አማራጭ አትፈልጉ። የደከማችሁ ያቃታችሁ ጠበቅኩ ጠበቅኩ አትበሉ። የእናንተ ሀገር በሰማይ እኮ ነው። በእኔም እመኑ፣ በእግዚአብሔር እመኑ፣ መኖሪያ አዘጋጅላችኋለሁ ብሎ የሄደው ጌታችን ይመጣል፣ ይወስደናል፣ ያሳርፈናል። ስለዚህ እዚች ምድር ላይ እንዳንቀር ከእርሱ ጋር መጣበቅ ይሆንልን። ጉድ ነው ዛሬ።
አሜን አሜን። ማህደር እንኳን ደህና መጣሽልን። እንኳን መጣሽ፣ እንኳን መጣሽ። ጌታ ኢየሱስ ይባርክሽ። ደግሞ አትጥፊ፣ ብቅ በይ አንዳንድ ጊዜ። አሁንማ በቃ አወኩኝ። ራሱ እግዚአብሔር እያሯሯጠ ያመጣልኛል። ምንም ከእናንተ ጋር ልዳረቅም ነው፣ አትምጡ አልልም። እሱ ራሱ በፈለገ ሰዓት ኬትም ኬትም ጌታን እያለ ያመጣልኛል። እና አሁን በቃ just I'm so relaxed። ጌታ በወደደ በፈቀደው መልኩ በእኛ ላይ ይሰራል። ስለዚህ we are so blessed። Thank you so much የኔ ውድ፣ ተባረኪልኝ ማህደርዬ። Thank you። ስማ መተንፈስ ሁሉ
ኢየሱስ ይሁን። ሳሚ ሻሎም። ሳሚያችን።
ሳሚዬ።
ሻሎም ሻሎም ሻሎም። ማህደር ማሂ እኮ ከገባች በቃ ብናድርም ደስታውን አልችለውም። She's amazing, amazing ናት እና በጣም amazing ነች ማሂ። እውነት መዝሙር፣ ቃል፣ ሁሉ ነገሯ በቃ ደስ ሲል። ናርዲ እንዴት ነሽ? ደህና ነሽ ወይ?
Hi ሳሚዬ።
ሁላችሁም የናርዲ family ዎች እዚህ ያላችሁ በሙላ ደስ ስትሉ በቃ 200 ሰዎች በሙሉ በጣም ነው ደስ የምትሉት፣ እንወዳቸዋለን። እሺ በእውነት። እና ቅድም የሆነ ነገር ስትናገሪ በቃ ባለፈው ያቺ የሱነማይቷ ሴት ትዝ አለችኝና like
አሜን።
አሁንስ ተስፋዬ ማን እግዚአብሔር አይደለም ወይ? I mean ሁሉን ነገር ሞከረች ሞከረች፣ ወደዚህ ብትል ወደዛ ብትል እና መጨረሻ ላይ ግን የሚገርማችሁ ሁልጊዜ እግዚአብሔርን አስቀድሙ አስቀድሙ እንባልና እኔ ግን ብዙ ጊዜ መጀመሪያ የማየው ከእግዚአብሔር በፊት ብዙ ጊዜ በፊት የማየው የነበረው ሰዎችን like እናት፣ አባት፣ ወንድም፣ እህት ምናምን ከሰዎች ነበር ብዙ solution የምጠብቀው። እና በዚህ ጊዜ በቃ just ውስጥ የመጣው ነው የምላችሁ፣ like በዚህ ጊዜ ተስፋ ቆርጣችሁ ካላችሁ፣ ወደዚህ ብትሉ ወደዛ ብትሉ ነገር ሁሉ አልሆንም ካሏችሁ አሁንስ ተስፋዬ ማን ነው በሉ።
አሜን።
አሁንስ ተስፋዬ ማን ነው በሉ። ሰማይና ምድርን የሰራው አይደለ? እሱ ነው ተስፋችሁ። ሰዎች አይደሉም፣ ሁኔታም አይደለም። ይሄ በበሽታ ውስጥ ካላችሁ የካንሰር ሪፖርቱም አይደለም፣ የዶክተሮቹም አይደሉም፣ ምንም አይደለም። አሁንስ ተስፋዬ ማን ነው? አሁንስ ተስፋዬ ማን ነው? እግዚአብሔር አይደለም ወይ? እግዚአብሔር አይደለም ወይ? ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ እያለች ትዘምራለች። እውነቴን ነው የምላችሁ እና በቃ እኛ ተስፋችን እግዚአብሔር ነው። እና እዚህ ውስጥ ያላችሁ በአሁኑ ሰዓት I don't know ግራ የተጋባችሁ ካላችሁ ወይ ደግሞ ምን እንደምናመልክ እንደምታመልኩ ሃይማኖቱ ምንም በጣም ድብልቅልቅ ያለባችሁ፣ ለምሳሌ እኔ የዛሬ 3 ዓመት ተደብላልቆብኝ ነበረ። የቱን ነው የማመልከው? ሃይማኖቱን ነው ወይስ በቃ ግራ በገባኝ ጊዜ እውነት እግዚአብሔር ከኔ ጋራ በቃ የወሰንኩባቸው ጊዜዎች ነበሩ። እና በዚህ አጋጣሚ in case እንኳን በየትኛው side መሄድ በቃ ግራ የተጋባችሁ ካላችሁ እውነቴን ነው የምላችሁ አንዳንድ ቁጥር even type አድርጋችሁ ራሱ ወደ Christ መሆን Christ ን ማግኘት ፈልጋለሁ፣ ከክርስቶስ ጋር መጣበቅ ፈልጋለሁ የምትሉ ካላችሁ just let us know። እውነቴን ነው የምላችሁ። ምክንያቱም ከወይን ግንዱ ጋር ስትጣበቁ to be honest everything is gonna be fine። ምግብ ይሰጣችኋል፣ nutrition ይሰጣችኋል፣ የሚያስፈልጋችሁ ነገር በሙሉ እግዚአብሔር ይሰጣችኋል። የሚገርማችሁ ከወይን ግንዱ ጋር ተጣበቁ ስትባሉ የሆነ ሃይማኖት ሳይሆን ከወይን ግንዱ ጋር ተጣበቁ ስትባሉ ከክርስቶስ ጋር ተጣበቁ ማለት ነው። ወይን ግንድ አይታችሁ ከሆነ ምንድን ነው የሚያወጪ ቅርንጫፎች አሉ። Like ቅርንጫፎቹ ጥሩ ጥሩ ነገር የሚያገኙት በምንድን ነው? በወይን ግንዱ ነው። የሚያስፈልገን ይሞላብናል። ከዚህ በፊት የከበዳችሁ ነገር ሁሉ ቀላል ሆኖ ታገኙታላችሁ። ከዚህ በፊት አልችልም የምትሉት ነገር በሙሉ የምትችሉበት situation ስላለ እውነቴን ነው የምላችሁ ያለሁት። I'm not sure how ናርዲ does this፣ ግን እውነት በቃ just እኔ በቃ ከአሮ ነው ከአምላኬ ጋር መጣበቅ እፈልጋለሁ የምትሉ ሰዎች ንገሩን። እሺ። ሌላው አስቡት እስኪ ናርዲ ስትመጣ ወደዚህ አሁን እስኪ የሆነ ቅባት አሁን ለምሳሌ shea butter አለ። ይሄን ነገር እንደዚህ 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 ካደረጋችሁት በቃ ለቆዳችሁ ጥሩ ነው ብላ ስትነግረን አምነን ገዝተን እንቀባ የለ? ታዲያ ናርዲን ካመናት ናርዲን የፈጠረ የናርዲን ደግሞ አምላክ ደግሞ እንዴት ማመን ያቅተናል? አይገርማችሁ? እሷ ይሄ ነገር ጥሩ ነው ብላ ከሰጠችንና ገዝተን በእምነት ከተቀባንና ከሆነልን then የሰማይ አባታችን እንዴት ነው የሚያደ አስቡት እስኪ። በጣም እውነቴን ነው የምላችሁ። ይሄንን አይነት እምነት ትንሽዬ እምነት እንኳን ቢኖራችሁ እኮ የሰናፍጭ ቅንጣት እኮ ነው የሚለውና to be honest with you እውነቴን ነው የምላችሁ ያለሁት አይዟችሁ፣ እውነት ትንሽዬ እምነት ብቻ ነው የሚያስፈልገን። እውነቴን ነው የምላችሁ ትንሽዬ እምነት፣ ከዛ በኋላ ሁሉ ነገር ወደኛ ይመጣል። እኔ especially ተስፋ ልትቆርጡ ባላችሁበት ሰዓት የዛን ጊዜ አሁንስ ተስፋዬ ማን ነው ካላችሁ ዋይ ጉድ፣ ለምንድን ነው እግዚአብሔር ይህን ሁሉ የሚያመጣብኝ ስትሉ ዘማሪዋ ምን አለች መሰላችሁ? ባይገባኝም እንኳን ቅሉ አንተ መልካም ነህ፣ ኦ ልቤ ሸፍቶ ሊያመልክ ወስኗል፣ ኮስተር ብሎ መልካም ነህ ብሏል፣ መልካም ነህ ብሏል፣ እግዚአብሔር መልካም ነው ብዬ ዘምሬያለሁ።
አሜን።
እግዚአብሔር መልካም ነው ብዬ ዘምሬያለሁ። መልሼ አላጥፈውም ቃሌ፣ አላበላሸውም መዝሙሬ።
አሜን።
መልሼ አላጥፈውም ቃሌ፣ አላበላሸውም መዝሙሬ።
አንተ መልካም ነህ፣ አንተ መልካም ነህ፣ ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ኢየሱስ ስለው አንጀት የሚያርስ ነው። ስምህ እንደሚፈስ ዘይት ነው። ይኸውላችሁ ይህንን መዝሙር ስትዘምር እህታችን guess what? Unexpected የሆነ ነገር በህይወቷ መጣ። እግዚአብሔር ለምን እንደዚህ ያደረግክ? እኔ ብዙ ጊዜ እንደዛ መጥቶብኝ ያውቃል። ለምንድን ነው እንደዚህ ያደረግከው? እሺ አብሬ ነበርኩኝ፣ ጸልይ ነበረ፣ እወድሃለሁ፣ ግን why ነገሮች ለምንድን ነው እንደዚህ የሚሆኑት? Trust me፣ ሁሉ ነገር ያልፋል። ነገ መልካም ይሆናል። 2025ን ደግሞ ባለፈው ናርዲ ነግራናለች። ምንድን ነው ህልማችሁ? ህልማችሁን ተናገሩ። እግዚአብሔር ወደዚህ ያመጣችሁ ዋናው reason ምንድን ነው? ይሄ መብላት፣ መጠጣት፣ ከዛ እናት አባት መሆን እሱ ተመስገን ነው። እንደዚህ አይነት ነገር by the way እግዚአብሔር ይመስገን። ነገር ግን ከዛ ባሻገር ግን ለምንድን ነው የመጣችሁት? Why? እግዚአብሔር ለእናንተ ምን አይነት ዓላማ ነው ያለው? ስንት ሰዎችን ነው ነክታችሁ የምታልፉት ወደዚህ ምድር? ወደዚህ ምድር በመምጣታችሁ ሰዎች ግን ያውቃሉ? ሰዎች ያውቃሉ? እውነት ሳሚ መምጣቱን ጥቂት ሰዎች ሳያውቁ አይቀሩም። By the way እናንተስ ምናልባት ሳላስበው እንደዚህ ትንንሽ ነገር በመናገር ሳሚ ትንንሽ ሰዎችን ነክቶ ሊሆን ይችላል። እናንተስ? እውነቴን ነው የምላችሁ፣ እግዚአብሔር ወደዚህ ምድር ሲያመጣችሁ የምትሰሩት ለእግዚአብሔር ነው፣ ክብር ነው። የምትንቀሳቀሱት ለእግዚአብሔር ክብር ነው እና በቃ የሆነ ሰውን ነክታችሁ ለፉ፣ አደራችሁ በእግዚአብሔር እየነካችሁ ለፉ። እሺ Christ ን ደግሞ አብሬ ከ Christ ጋር ሆናለሁ የምትሉ ሰዎች ደግሞ ማሂ አለች፣ amazing ናት። 88 ቁጥር type አድርጋችሁ ማሂን hi ትለዋታላችሁ። ችግር የለውም ግን ተባረኩልኝ። ናርዲ አንቺ አንደኛ ነሽ። ፍሬ አንቺ አንደኛ ነሽ። ሁላችሁም እዚህ ያላችሁ በሙሉ ማሂ አንቺ አንደኛ ነሽ። ሁላችሁም ተባረኩልኝ። እወዳችኋለሁ። እውነቴ ነው። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ። እሺ።
አሜን። ሳሚዬ አንተ አንደኛ ነህ። ሳሚዬ አንተ አንደኛ ነህ ስልህ በቃ በምክንያት ነው። በጣም ነው የምናመሰግነው። አንተ ሁል ጊዜ እየመጣህ እዚህ ቤት በጣም በቃ encourage ታደርገናለህ፣ ትነግረናለህ፣ ትመክረናለህ እና እግዚአብሔር የተመሰገነ ይሁን። ስለ ሁላችሁም የጌታ ሰላም የበዛላችሁ፣ በእውነት የጌታ ፍቅር የበዛላችሁ፣ በበዛላችሁ ልክ የምትሰጡ እህትና ወንድሞቼ በጣም በጣም ነው የማመሰግናችሁ። እግዚአብሔር ዛሬ በቃ he just wanna do this፣ ይሄንን ማድረግ ፈለገ እግዚአብሔር ዛሬ። እዚህ ጋ እኔ product ይዤ ስመጣ ነው እቅድ ይዤ የመጣሁት አይደለ? ግን he just show up፣ በቃ መጣ ድንገት ማለት ነው። መጣ።
የሰማይ product ተገልጦ ነው ናርድዬ።
የሰማይ product ተገለጠ። I know በእውነት 9 ምናምን ሲል 9 በቃ 07 9:10 ምናምን ሲል በቃ በቃ እንግዲህ guest ላይ ያላችሁ ነገ ኑ ብለን ነው የምንወጣው። ይኸው ፍሬም አለች እና አሁን እስከ 10:30 ድረስ ሰው ጠቅላላ ቁጭ ብሎ እያዳመጠ ነው ያለው ይሄንን። እና የእግዚአብሔር ፕሮግራም ሲሆን በቃ በጣም የሚያረሰርስ፣ ልብን የሚያረካ ነገር ነው እግዚአብሔር ይዞ የሚመጣው። እና እግዚአብሔር የተመሰገነ ይሁን። ክብሩን ሁሉ እሱ ይውሰድ። መጥቶ የጎበኘን መንፈስ ቅዱስ ክብር ለስሙ ለሱ ይሁንለት። በጣም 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 በእውነት በያላችሁበት መንፈስ ቅዱስ thank you በሉት። መንፈስ ቅዱስ ዛሬ መተህ ጉብኝትን ስላደረክልን፣ ስለመከርከን፣ ስላወራህን፣ በመዝሙር ስላጽናናህን፣ በቃ በቃላቶች ስላጠገብከን በጣም በጣም thank you፣ እናመሰግናለን። ዛሬ ከእህቶች ጋር ከሁለት እህቶች ጋር ጾም ጸሎት ላይ ነበረን እና የሚናገረውን ሁሉ የተናገረው በማህደር ላይ በቃ የሆነ ዛሬ ነበረ ጌታ ከጠዋት ጀምሮ ማለት ነው እና በቃ እየተደጋገመ ማለት ነው። አንዳንድ ጊዜ እግዚአብሔር እየተደጋገመ ሲናገር በቃ በጣም ትኩረት ሰጥቶበታል ማለት ነው በዛ ጉዳይ። እኔ አሁን በዚህ ነገር ላይ ትኩረት same thing ነው። እሷ አሁን አታውቀውም፣ ማህደር የምትለውን ነገር አታውቀውም ነበረች። እዚህ ጋር ፍሬ ነበረች እና ጾም ነበረን። ማክሰኞ ማክሰኞ ጸሎት እናደርጋለን በእንትን ማለት ነው በዋትሳፕ ሲናገር የነበረው ነገር same thing ማለት ነው። በቃ ማለት አንዷንና አንዷን ቃል እንኳን ያልሳተች ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬ እኔን ጌታ በቃ እንደዚህ ነው ሊለኝ ፈለገ።
ፕላኑን ሊነግረኝ ፈለገ። አብሮኝ እንዳለ ሊነግረኝ ፈለገ። እና guess what በእማኝ ማለት ነው። አቤት ጌታዬ እኮ ማለት በቃ የሆነ በጓዳ የምትሉትን ነገር እግዚአብሔር ደግሞ የሚላችሁ በአደባባይ ነው። በቃ ሌላውም እንዲማርበት፣ ሌላውም እንዲጽናናበት እና በቃ እያንዳንዷን የምትለውን ነገር እኔ በእንባ ነው ስሰማ የነበረው፣ በእንባ ማለት ነው። ምክንያቱም እያንዳንዷ ቋንቋው ቃላቶቹ ራሱ አልተለዩም የምትናገር የነበረው። ይሄ ምስክርነትም ነው እኔ የምናገረው ያለሁት ዛሬ ዛሬ ነው የማወራችሁ። እና ነበረች ፍሬም ነበረች በእሷም በኩል በአንዲትም እህቴ በኩል የሚለውን ነገር ማለት ነው። እና guess what okay በጓዳ ያልኩሽን አሁን ደግሞ በአደባባይ ደግሞ እልሻለሁኝ ብሎ ደግሞ ይዟት መጣ። ደግሞ ማህደርንም ሊያጽናና እኔንም ሊያጽናና ማለት ነው። ጌታ እንደዚህ አይነት አምላክ ነው እና እኔ ወደዋለሁ። በቃ ጌታን ምን ልበለው እንግዲህ ማለት መልእክት መቶ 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 ቅድም ራሱ በቃ ምን ልበልህ ማለት አሁን ምን እንሰጠዋለን እስቲ ጌታን የሚመጥነው ነገር። አንዳንድ ጊዜ ለእናቶቻችሁ ወይ ለአባት ለወንድም ለእህት ምናምን ፍቅራችሁ መግለጫ ብላችሁ ስጦታ ምናምናም ትሰጣላችሁ። ግን ጌታን የሚመጥነው ነገር ምን ልበልህ በቃ ብዬ thank you በቃ ከዚህ ሌላ ነገር እንግዲህ ምን አለኝ አባቴ የሚያረካ አንተን በቃ ደስ የሚያሰኝ እና በቃ thank you ብዬ ቃላት ሁሉ ነበር ያጠረኝ። ቃላት አጠረኝ ማለት ነው። ፍሬ አለች በቃ ቃላት አጠረኝ ነው ያልኳቸው። አሁንም ምንም ቃላት የለኝም። እግዚአብሔር አምላክ በቃ በሚፈልገው እሱ በፈለገው መጠን አንድ ጊዜ ፓስተር አልይ እንደዚህ ያለኝ ናርዲ ያለኝ እግዚአብሔር የሚወዳቸውን ሰዎች አለ ሳያስፈቅድ የሚፈልገውን ነገር ያደርጋል አለ። ሳያስፈቅድ ስራቸውን፣ ምናቸውን፣ ህይወታቸውን፣ ጊዜያቸውን ሁሉን ነገር ይወስደዋል አለ። እኔን ወደደኝ ጌታ። አሜን ማህደርዬ፣ አሜን አሜን። Yes በቃ ወደደኝና አሁን ምንድነው disturb ማለት የሆነ በፈለገበት ሰዓት ላይ ምጥት ብሎ የፈለገውን ነገር ማለት ይችላል ጌታ። ይሄ ነገሩ ውድድ በቃ ጌታን ነፍሴን በቃ ነፍሴን እኔ በቃ ጌታን በፍቅር ታስራለች ስል በዚህ ነው ውድድ ነው የማደርገው ጌታን አባቴ ውድድ የኛ ጌታ የሚወደድ የሚወደድ የሚደመጥ የሚሰማ የሚለመን ማለት በቃ ጌታ ኢየሱስ መልካም ነው። አሁንም አሁንም ቢሆን በህይወታችሁ ላይ እግዚአብሔር አምላክ እንደዚህ ይገለጥላችሁ በሁላችሁም ላይ እሺ። አብራችሁኝ እዚህ የቆያችሁ የነበራችሁ ከቅድም ጀምሮ 7 የገባ ነው እና የነበራችሁ እዚህ ውስጥ ፍሬ በቃ ሁላችሁም አብራችሁን የቆያችሁ ሁላችሁም እግዚአብሔር አምላክ ሳያስፈቅዳችሁ በህይወታችሁ ውስጥ የወደደውን ይፈጽም፣ የወደደውን ያድርግ።
አሜን አሜን።
ያ ሳያስፈቅዳችሁ በህይወታችሁ ውስጥ መጥቶ ለውጥን ያድርግ በህይወታችሁ።
አሜን።
በወደደው በፈቀደው ነገር ላይ ድንገት ይምጣ። እንደነ ጳውሎስ፣ እንደነ ጴጥሮስ፣ እንደ ሐዋርያቶቹ፣ እንደ አገልጋዮቹ፣ እንደ ቅዱሳኖቹ እየመጣ እንደዚህ ሁን እንደዚህ አድርግ ብሎ ማለት ነው እንደሚሰራ ሁሉ በሁላችሁም ላይ የዛን አይነት መንፈስ በእውነት በቤታችሁ ውስጥ በእናንተ ውስጥ ይምጣ። ጌታ መንፈስ ቅዱስ የወደደውን በህይወታችሁ ውስጥ ያድርግ። በስራ ቦታ ላይ ቁጭ ብላችሁ ይምጣ። በእውነት ተባረኩ። የእጆቻችሁ ስራዎች የተባረኩ ይሁኑ።
አሜን።
በጣም በእውነት በክርስቶስ ፍቅር ነፍሳችሁ ትጠመድ።
አሜን።
ክርስቶስን በማፍቀር ነፍሳችሁ ትጠመድ። ክርስቶስን በማየት ህይወታችሁ፣ ኑሯችሁ ሁሉ ይመር። የጌታ የእግዚአብሔር የፊቱን ብርሃን በእናንተ ላይ ያብራ። በኑሯችሁ፣ በትዳራችሁ፣ በህይወታችሁ የእናንተ በሆነ ነገር ላይ ሁሉ የእግዚአብሔር ፊት ያብራበት።
አሜን።
ወዳችኋለሁ። ሁላችሁም ተባረኩልኝ። ደህና ደሩ የምትሉት ነገር ማደርዬ ሳሚ ሰጣችሁ።
ሳሚን ሳልባርከው ብዬ፣ ያው ሳሚ መዝሙር እየጀመረ የሚያቋርጠው ነገር አለ እንጂ ሳሚ እኮ ጨምረሃል፣ ጌታ ጸጋ አብዝቶልሃል፣ ጨምረሃል ሳሚዬ። ድሮ ስንዘምር ነበር መስመር ላይ እና ጨርሻት ይለኛል እየጀመረ፣ ራስህ ጨርስ እያልን አሁን ጨምረሃል። ሞገስ፣ ቅባት ጌታ ኢየሱስ እንግዲህ እየጨመረብህ ነው። ተባረክ። ደስ ብሎኛል ሳሚዬ፣ ልባርክህ ብዬ ነው። ከዚህ የበለጠ የእግዚአብሔር ፍቅር በልብህ ይፍሰስ። ተባረኩልኝ።
አሜን አሜን። ማህደርዬ ተባረኪ የኔ ቆንጆ። እወዳችኋለሁ ሁላችሁንም ተባረኩ። ነገ ሮብ ነው አይደል? ፍሬ ነገ እንገባለን አይደል? እንመጣለን ነገ 7።
Yes፣ አዎ እንገባለን 7 ላይ።
Yes፣ 7 ላይ እንመጣለን። ጌታ ደግሞ አሁን በኋላ እዚህ ቤት ስትመጡ ተዘጋጅታችሁ ነው። እሺ፣ ናርዲ ምን ልትለን ነው ብቻ ሳይሆን ዛሬ ደግሞ ጌታ ምን ሊለን ይመጣ ይሆን እያላችሁ ተዘጋጅታችሁ ነው። እግዚአብሔርን እየጠበቃችሁት ነው።
አሜን።
Yes፣ እወዳችኋለሁ በጣም bye። ደህና ደሩ።
በጣም ጥሩ ጊዜ ነበረን። እግዚአብሔር ይስጥልን፣ ላገለገሉትም እድሜና ጤና ይስጥልን። እናመሰግናለን።
አሜን አሜን። ፍርዬ bye።
ደህና ደሩ።
ደህና።